በእስልምና ውስጥ ድንግል ማርያምና ኢየሱስ ክርስቶስ ያላቸው ቦታ ምን እንደሆነ ማወቅ እፈልጋለሁ።
እስልምና ውስጥ ቁርአን ላይ በቁርአን ምዕራፍ ውስጥ ብቸኛ ስሟ የተነሳ ሴት እናታችን መርየም ናት። ያቺ የንጽህና የጥብቅነት ተምሳሌት ይላታል። ብፅዕ ናት፣ ቅድስት ናት፣ ክብርት ናት፣ የተመረጠች ሴት ናት፣ ከዓለማት የተመረጠች ነች ይላታል ቁርአን ላይ።
እንግዲህ በክርስትና ስም የሚጠሩ በጣም በርካታ ሰዎች ግን ደግሞ ከእመቤታችን ጋር በተያያዘ እንደኛው ናት፣ ከኛ አትበልጥም፣ ንጽህናዋን ብሎም የሚጠራጠሩ፣ ድንግልናዋን የሚጠራጠሩ፣ በኋላ ላይ ልጆች ወልዳለች ምናምን እያሉ ያልተገባ ነገር ከእመቤታችን ጋር በተያያዘ የሚናገሩ በጣም በርካታ በክርስትና ስም ያሉ ሰዎች ባሉበት በዚህ ወቅት ላይ እንግዲህ እስልምና ወይም በቁርአኑ ላይ ለድንግል ማርያም እንዲህ ያለ ክብርን መሰጠቱ፣ ንጽህናዋን ድንግልናዋን መናገሩ ጥሩ ነው፣ ጥሩ ነው። ግን ከክርስትና አንጻር ስናየው ግን እስልምና የእመቤታችንን ትልቁን ክብሯን ከሰው አእምሮ ላይ የገፈፈ ነው ብዬ አምናለሁ። ከምን አንጻር? የእመቤታችን ትልቁ ክብሯ በአጭሩ የጌታ እናት መሆኗ ነው። እመ አምላክ ወላዲተ አምላክ መሆኗ እርሱ ነው ትልቁ ክብሯ። እስልምና ደግሞ ይህንን ይክዳል። የጌታችን የኢየሱስ ክርስቶስን አምላክነቱን ጌትነቱን ስለሚክድ የእመቤታችንንም ወላዲተ አምላክነት ወይም የጌታ እናትነት ይክዳል። እንደሚታወቀው እመቤታችንን ያንን ታላቁን አምላክ፣ ስጋ አይደለም አምላክ ትክክል ነው፣ ግን እኛን ስለማዳን የእኛኑ ስጋ መጥቶ ይዞ የለ፣ ይዞ በዛ ስጋ ተገልጦ ታይቶልን የለ? እና በዚህ ወቅት ላይ ነው እመቤታችን ያንን ታላቁን የማይታየውን አምላክ በስጋ ወለደችው። በዚህ ምክንያት የአምላክ እናት የጌታ እናት ትባላለች። እና ይህንን ስለሚክድ እስልምና ትልቁን ክብሯን የካደው፣ እንዳልኳችሁም ከሰው አእምሮ ላይም ትልቁን ክብሯን ነው ያጠፋው ወይም ደግሞ የገፈፈው። ከዚህ በፊት live ላይም እንዳልኩት ቁርአኑ ሙሉን መርየም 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 ቢል እንኳን ሙሉን ማለት ነው፣ ግን የጌታ እናትነቷን ከካደ ትልቁን ክብሯን ክዷል። ሰው ከዚህ አንጻር ሊታይ ይገባል። ሌላ ደግሞ ተጨማሪ እስቲ ይህንን እኔ
ለዛ ነው ዛሬ ኢየሱስን ገድለውታል የሚባሉትን አይሁዶች የኛ ናቸው ብሎ ደግፎ ኢየሱስ የኛ ነው የሚሉትን ጠላት አድርጎ ከማየት የበለጠ የሚዛን መዛባት አለ ብዬ አላስብም።
Okay፣ ይመስለኛል ይሄ በዚህ በእስራኤልና በፓለስቲን መካከል የሆነ ጦርነቶች ምናምን ይደረጉ የለ? እና I think ክርስቲያኖች እስራኤላውያኑን ይደግፋሉ መሰለኝ ከፍልስጤማውያን ይልቅ። እና ይህንን ነው ይዘው ምን ያሉት፣ እንደው አይሁዳውያን ክርስቶስን ገድለውታል ይባላል፣ ግን አሁን ላይ ግን እየደገፉ ያሉት ግን ብዙዎቹ ክርስቲያኖች አይሁዳውያንን ነው። ሙስሊሞች ግን እኛ እንግዲህ ፍልስጤማውያንን ይመስለኛል። ሙስሊሞች ግን እኛ ኢየሱስ የኛ ነው የምንለው፣ የኛ ነው የምንለውን ኢየሱስን የኛ ነው እያልን እኛን መደገፍ ሲኖርባቸው እነዛን መደገፋቸው fair አይደለም እና ሚዛን ተዛብቷል የሚል ነገርን አስቀምጧል። አሁን ህዝብ እንደ ህዝብ አይሁዳውያን ገድለውታል ቢባል ሙስሊሞች ደግሞ ኢየሱስ የኛ ነው ቢሉ እንኳን ከምን አንጻር እንደሆነ እነግራችኋለሁ። ግን ሁለቱም እንደ ህዝብ ለእኛ ተመሳሳይ ነው። ምንም አንዱ ከአንዱ ራሱ አይበላለጥብንም። ከምን አንጻር ያለ እንደሆነ ከአይሁዳውያን ልጀምርላችሁ። አይሁዳውያን ኢየሱስን አዎ ገድለውታል። እንግዲህ የተቀበሉ አሉ ክርስቶስን። አይሁዳውያን ማን ነው ይቅርታ፣ ሐዋርያቱ ራሳቸው አይሁዳውያን ነበሩ እና የተቀበሉና በዛው በግንዱ ላይ ጸንተው የኖሩ በቤተክርስቲያን በኩል የቀጠሉ አሉ፣ ወደ ቤተክርስቲያን የተጨመሩ፣ አንፈልግም ያሉ አንቀበልም ያሉ ደግሞ አሉ። አንቀበልም አናምንም ያሉ የገደሉ እነርሱ ከግንዱ ላይ የተቆረጡ ናቸው። ሮሜ ምዕራፍ 11 ላይ ጳውሎስ እንደነገረን ባለማመናቸው ጠንቅ ከግንዱ ላይ ተቆርጠዋል። አህዛብ ደግሞ የራቁት ደግሞ በማመናቸው በግንዱ ላይ ተጨምረዋል። እነዛ ከግንዱ የተቆረጡ ናቸው፣ የእግዚአብሔር ሕዝብ አይደሉም። አሁን እውነተኛ አይሁዳውያንም አይደሉም። በሐዲስ ኪዳን እይታ ስናየው እውነተኛ አይሁዳውያን፣ እውነተኛ የእግዚአብሔር ሕዝብ በፍጹም አይደሉም። ስለዛ ለእኛ አሁን አይሁዳውያን ራሳቸው ክርስቶስን መቀበል ያለባቸውና ወደ ቤተክርስቲያን መጥተው መጨመር ያለባቸው ሕዝብ ናቸው። ስለዛ ምንም ለእነሱ የምናደላው ነገር አይኖረንም ማለት ነው እንደ አንድ ክርስቲያን። ወደ እስልምና ስንመጣም ደግሞ በሙስሊሞችም ወይም እስላሞችም ኢየሱስ እኮ የኛ ነው ቢሉም ግን ምን እያሉ ነው? አልተገደለም እያሉ ነው። አልተሰቀለም እያሉ ነው። እነዛ በመግደላቸውና ደግሞ ጭራሹኑ ደግሞ ክርስቶስን ባለመቀበላቸው የክርስቶስ ጠላት ሊባሉ ይችላሉ። አይሁዳውያን የክርስቶስ ጠላት፣ የክርስቶስ ተቃዋሚ ሊባሉ ይችላሉ። በዚህኛው side ደግሞ ራሳቸው ሙስሊሞችም ኢየሱስ አልተሰቀለም አልሞተም በማለታቸው በራሱ የክርስቶስ ጠላት ናቸው። ኢየሱስ ለእኛ ብሎ በስጋ ተገልጦ ስለ ሁላችን ከተሰቀለ ከሞተ እኛስ የተሰቀለውን ክርስቶስን እንሰብካለን ካለ ሐዋርያው፣ ጌታ ኢየሱስ ከመሞቱ በፊት እንደሚሰቀል ከተናገረ፣ ሞቶ ከተነሳ በኋላ መሰቀሉን ካሳየ፣ okay፣ የክርስትና ትልቁ መሰረቱ የክርስቶስ ደም ከሆነና ስቅለቱ ያንን ችንካሩን መሰቀሉን መሰቃየቱን ግርፋቱን ያን ሁሉ ሕማም ክዶ እስልምና አልሞተም አልተሰቀለም ይላል። ይህ የክርስቶስ ተቃዋሚ መንፈስ ነው። የክርስቶስ ጠላት ነው ይሄ ራሱ። ስለዚህ ሁለቱም አይሁዳውያንም እስልምናም ከዚህ አንጻር ካየነው የክርስቶስ ጠላት ነው የሚሆነው። ስለዚህ ሁለቱም እስልምና ውስጥም ያሉ በአይሁድ ውስጥም ያሉ፣ አሁን ላይ እንግዲህ አይሁድ ብለው የራሳቸውን የሚጠሩ ሁለቱም ወደ ክርስቶስ መመለስ አለባቸው፣ ከክርስቶስ ጋር መታረቅ አለባቸው ተብሎ ሊጠሩ የሚችሉ ህዝቦች ናቸው። ስለዛ ከህዝብ አንጻር ምንም አይነት አድሎ አይኖርም ማለት ነው። ባይሆን ግን ከቦታ አንጻር ምናልባት ክርስቲያን እንደመሆናችን የቀደሙ አባቶቻችን የተስፋይቱ ምድር ተብሎ እግዚአብሔር አምላክ ሲያወጣቸው የነበረው ወደ ከነዓን አይደለ? ከነዓን ፓለስቲን ነው፣ ፍልስጤም ነው። ጌታችንም ሲያስተምርበት ነበረ። እንግዲህ በፓለስቲና በዙሪያው ምንድነው ራሳቸው ሐዋርያትም ሲሰብኩበት የነበረው ቦታ ከመሆኑ አንጻር ነው። ስለ ቦታው ልናወራ እንችል ይሆናል እንደው ስለ ቦታው እንጂ ከህዝብ አንጻር ለእኛ ምንም ልዩነት የለውም ማለት ነው። ይቆያል። እየጠጣው ነው እባክህ፣ እየበላሁ አይደለም። ሌላ ነገር የሆነ ነገር እየጠጣው ነበር። እሺ comment ላይ እሺ።
ስለዚህ technically speaking አገር አቀፍ universal ከተባለ የካቶሊክ ነው የሚሆን። ነገር ግን እያወራን ያለነው እንደሱ አይደለም። እውነተኛይቱ ቤተክርስቲያን የትኛዋ ናት? ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናት ለሚሉ አለመሆኑ ግልጽ ነው አይደለም። ለምን ከተባለ አንደኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለችው በኢትዮጵያውያን መካከል ነው፣ በዋናነት ኢትዮጵያ ውስጥ ብቻ። ከኢትዮጵያ ውጭም ደግሞ ኢትዮጵያውያን ባሉበት፣ አሁን ለንደንም አሉ፣ ኢትዮጵያውያን ባሉበት ቦታ ብቻ የተገደበች ናት።
ግን በፊት የሆነ ያወሩት ነገር ነበር።
ምናልባት ከኢትዮጵያውያን ውጭ በጣት
ከዚህ በፊት ያወሩት ነገር ነበረ። የኦርቶዶክስ ሲሆን በየሀገራቱ በየሀገራቱ ያለ ነው፣ የካቶሊክ ሲሆን አንድ pope ኖሮ ምናምን የሚል ቪዲዮችን ነበር የተቆረጠ የተለቀቀ አይቼው ነበረ።
የጋዲን።
የጋዲ ላይ ነው ያየሁት። አሩ ነው ወይ የጋዲ ላይ ወይ የሆነ አንድ ቪዲዮ አይቻለሁ።
እስቲ ስሙ።
አሁን ባለው በእኔ እይታ ሶስት አይነት መዋቅር ነው የቤተ ክርስቲያን ያለው።
ይሄ ነው መሰለኝ።
ሶስት አይነት። አንደኛ የካቶሊክ ቤተክርስቲያን መዋቅር universal ነው። አንድ pope አለ፣ በሮም በቫቲካን የሚቀመጡ አንድ pope ይኖራሉ። ስለዚህ በየትኛውም አገር ያለ የካቶሊክ ቤተክርስቲያን hierarchy ውን የስልጣን ተዋረዱን ጠብቆ በሳቸው ስር ነው የሚሆነው። ስለዚህ universal ነው የነሱ መዋቅር ማለት ነው። ቀጥሎ ደግሞ ሁለተኛው አይነት መዋቅር የኦርቶዶክስ አብያተ ክርስቲያናት ናቸው። የኦርቶዶክስ አብያተ ክርስቲያናት የኢስተርንም የኦሪየንታልም አብያተ ክርስቲያናት አገር አቀፍ ናቸው። የኢትዮጵያ ኦርቶዶክስ ቤተክርስቲያን፣ ኦርቶዶክስ ተዋሕዶ ቤተክርስቲያን የግብፅ፣ የግሪክ፣ የራሻ እያልን ስንሄድ የየአገሩ ነው ያለው። Universal አይደለም። እያንዳንዱ jurisdiction ኑ በአገሪቱ የቆዳ ክልል ውስጥና በገዛ ህዝቦቹ፣ ዳያስፖራም ከሆነ በገዛ ህዝቦቹ መካከል ብቻ ነው የሚሆነው። ሶስተኛ ደግሞ የወንጌላውያን አብያተ ክርስቲያናት ነው። በአንድ ሀገር ውስጥ ሆኖ ነገር ግን የተለያየ አስተዳደር፣ የተለያየ መዋቅር ያለው ማለት ነው። ስለዚህ technically speaking አገር አቀፍ universal ከተባለ የካቶሊክ ነው የሚሆነው። ነገር ግን እያወራን ያለነው እንደሱ አይደለም። እውነተኛይቱ ቤተክርስቲያን ኢትዮጵያ
እዚህ ላይ ትንሽ መባል አለበት። እሺ፣ ምን አይነት ነገር ነው ያስቀመጡት? በደንብ አድርጋችሁ ስሙ guys፣ ምናልባት ላልገባችሁ ማለት ነው። መምህሩ የተናገሩት ነገር ምንድን ነው ያሉት? እንደው የካቶሊክ ቤተክርስቲያን አንድ pope ይኖርና ሮም ላይ ማለት ነው፣ እዛ ቫቲካን ሲቲ አንድ pope አለ እና በዛ pope ስር ይሆናሉ ሁሉም ካቶሊካውያን ሁሉ፣ በየትኛውም ዓለም ላይ ያለ ካቶሊክ ቀጥታ በእሳቸው ስር ነው የሚሆነው አሉ። Okay፣ የኦርቶዶክስ ሲሆን እና ከዚህ አንጻር universal የሚባለው የካቶሊክ ነው ከተባለም አሉ። ወደ ኦርቶዶክስ ደግሞ ስትመጡ Eastern ኡም ሆነ Oriental ኡ ማለት ነው የየሀገራቱ ኦርቶዶክስ ይኖራሉ። የ Eastern ማን ነው ይቅርታ፣ የግሪክ ኦርቶዶክስ፣ የግብፅ ኦርቶዶክስ፣ የኢትዮጵያ ኦርቶዶክስ ምናምን እንደሚባሉ አሉ። ስለዛ ሀገራዊ አይነት ነገር ነው እንጂ universal ልክ እንደ ሮም ቤተክርስቲያን እንደዚያ ያለ አይደለም አሉ። የፕሮቴስታንቱን ተውት፣ የፕሮቴስታንቱ ሀገራዊም አይደለም መንደራዊ ነው። እዚሁ የኢትዮጵያ ፕሮቴስታንት ቤተክርስቲያን የሚባል የለም። አለ አለ እንዴ? የኢትዮጵያ ፕሮቴስታንት ቤተክርስቲያን ልክ የኢትዮጵያ ኦርቶዶክስ ቤተክርስቲያን እንደሚባለው የኢትዮጵያ ፕሮቴስታንት ቤተክርስቲያን የሚባል የለም። ያለው ምንድን ነው? ሙሉ ወንጌል፣ Christ Army፣ የነዩ ጩፋ ምንድን ነው የሆነ ነገር በየመንደሩ አለ። በቃ የተለያየ ነቢያት the so-called ነቢያት እነሱ እየተነሱ የየራሳቸውን church ከፍታሉ። የየራሳቸው ስም አላቸው። ፈልቶ ያልቀዘቀዘ ወተት ነው የተባለው አንዱ ስሙ አረ ነው ካወቅሽ ይሆን
ወተት።
እምናቤ አልሰማም እንዴ? ፈልቶ ያልቀዘቀዘ ወተት International Church የሚባል።
ዓለም አቀፍ ቤት።
ዓለም አቀፍ ነው። ከመንደር አይወጣም ማለት ነው። ቸርቹ ግን ዓለም አቀፍ ይሉታል። እና እንዲህ የመሰሉ እንትኖች አሉ። በቃ ከዛ ምንድን ነው የመሰረተ ክርስቶስ ምናምን assembly ምኑ ምኑ ምናምን ይባልና በየመንደሩ አለ ነው። ስለዛ በሀገር ደረጃ የኢትዮጵያ ፕሮቴስታንት ቤተክርስቲያን የምትባል የለችም። ኢትዮጵያ ውስጥ ራሱን ችሎ በጣም በርካታ ነው፣ በጣም በርካታ ነው፣ የተለያየ ነው። ለማንኛውም ግን የኦርቶዶክስ ቤተክርስቲያን እንዳሉትም ለምሳሌ የኢትዮጵያ ቤተክርስቲያን፣ የግብፅ ቤተክርስቲያን ምናምን እየተባለ አዎ አለ። እንደዛ ትክክል። ግን ይህ ማለት universal አይደለም ማለት ነው። ይህ ፍጹም ስህተት ነው። የኢትዮጵያ ሲባል local church ናት። አንድ local ቤተክርስቲያን sorry። የግብፅ ሲባል አንድ local፣ የሌሎችም በዓለማችን ላይ ያሉ አብያተ ክርስቲያናት በየሀገራቸው local ተብሎ ይጠራሉ። የእነዚህ ሁሉ ስብስብ አንድነት ነው universal church የሚባለው እንጂ አንድ pope ብድግ ብሎ ስለመራና ከዛ pope ስር ስለሆንክ አይደለም universal የምትሆነው። እንዲህ የሚባል universal ነት እንዲህ አይደለም። Universal ነት ህብረትነት ነው እንጂ በአንድ pope ስር የመገዛት ጉዳይ አይደለም። Okay፣ በአንድ pope ስር፣ የካቶሊክ pope ስር የመገዛት ጉዳይ አይደለም። Universalism፣ ይቅርታ፣ universal ነት ማለት ነው። Universal ነት፣ ካቶሊክነት በአንድ pope ስር የመገዛት ጉዳይ አይደለም። ሐዋርያትም እያሉ ሁሉም በጴጥሮስ ስር ይገዙ ነበር የሚባል ነገር የለም። እንደዛ አይደለም። ይልቁንም ህብረታዊት ናት፣ ጉባኤያዊት ናት። ሐዋርያት በነበሩበት ሰዓትም ቢሆን okay። ስለዚህ በጉባኤ ልክ እንደ አንድ ሆነው ነገሮችን ያደርጋሉ ሐዋርያቱ እንጂ የሆነ ጴጥሮስ የበላይ ሆኖ እነሱ የበታች ምናምን እንደዛ አይደለም። First among equals ብለን እንጠራለን። ጴጥሮስ እኩል ከሆኑት ከነሱ ቀዳሚ ተብሎ ሊጠራ ይችላል እንጂ እኩል ከሆኑት እንጂ አንዱ የበላይ ሆኖ፣ ጴጥሮስ የበላይ ሆኖ ሌሎች የበታች በፍጹም እንደዚህ የሚባል ነገር የለም። Okay፣ ጴጥሮስ የበላይ አይደለም በሐዋርያት መካከልም ቢሆን። ከእናንተ እንደውም ጠይቀው ስላልነበር ጌታ ኢየሱስን ራሱን እኮ ከእኛ ማን ነው እስቲ ከሁሉም የሚበልጠው ተብሎ ሲጠይቅ ኧረ ከእናንተ በላይ መሆን የሚፈልግ የሁሉም የበታችሁን አገልጋይ ይሁን እኮ ነው ያለው ጌታ ኢየሱስ እንጂ ጴጥሮስን የበላይ አላለም። ስለዛ ምንድነው ዓለም አቀፋዊነት? ካቶሊክ ማለት ዓለም አቀፋዊ ማለት ነው። እሺ፣ ካቶሊክነት ወይም ዓለም አቀፋዊነት በአንድ የሮም ላይ በተቀመጠ pope ስር መገዛት እሱ በእሱ አይደለም የሚመጣው፣ በህብረት ነው። ዓለም አቀፋዊነት የሚመጣው በምንድን ነው? በህብረት። ስለዛ አባቶቻችን አንዲት ቅድስት ዓለም አቀፋዊት ሐዋርያዊት ቤተክርስቲያን በዚች እናምናለን ሲሉ ምን እያሉ ነው? አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት በምትሆን የሮም ቤተክርስቲያን አይደለም፣ አይደለም። Okay፣ ህብረቱን ነው። በየትኛውም ዓለም ላይ ያለች ቤተክርስቲያን የእሷ ህብረት በዛች ቤተክርስቲያን እናምናለን። ስለዛ ይሄ እንግዲህ እኔ በጣም ቀላል ይመስለኛል። የኢትዮጵያ ኦርቶዶክስ ስትል then ቀጠል አድርገህ የግብፅ ብትል ምን ብትል እነሱ ሁሉም አንድ ላይ አንድ የጌታ church ይባላሉ። በተናጠል ከጠራን ደግሞ local church ኦች ተብለው የኢትዮጵያ፣ የግብፅ ምናምን እያልክ የሌሎችንም ልጠራ ትችላለህ። በአጭሩ universal የምትባለው ቤተክርስቲያን ሐዋርያዊ ቅብብሎሽና ሐዋርያዊ እምነት ባለበት ቦታ ሁሉ ያለችው ቤተክርስቲያን ናት። Okay፣ እንዳትረሱ። እሺ፣ ሰው ቀጠል ሲል እንስማ ደግሞ።
ነው።
ምን እዛው ላይ ያሉት ነገር አለ። ቀጣይ እስቲ መሀል ላይ ነው።
በቃ የኢትዮጵያ አይደለችም ብለው እንትን ነው የሚሉት። ቆይ ልጨርስልሽ።
Okay፣ እያወጣ ነው።
ኢትዮጵያ ውስጥ ብቻ፣ ከኢትዮጵያ ውጭም ደግሞ ኢትዮጵያውያን ባሉበት፣ አሁን ለንደንም አሉ፣ ኢትዮጵያውያን ባሉበት ቦታ ብቻ የተገደበች ናት። ምናልባት ከኢትዮጵያውያን ውጪ በጣት የሚቆጠር ሊኖር ይችላል። ማለት ስለማላቅ የለም ማለት የለብኝም፣ ይኖራሉ። አንድ ሰምቼ አውቃለሁ። ምናልባት በጣት የሚቆጠሩ ሊኖሩ ይችላሉ። በቃ ቤተክርስቲያን ያቺ ብቻ ናት። የኢትዮጵያ ኦርቶዶክስ ቤተክርስቲያን የሌለችባቸው የዓለም ክፍሎች በጠቅላላ በቃ በወንጌል የማይድኑ፣ በቃ ቤተክርስቲያን አካል የመሆን እድል የሌላቸው፣ እግዚአብሔር እንዲድኑ የማይፈልጋቸው ናቸው። ሌላው ቀርቶ ጥቂት ዓመታት ወደኋላ ብንሄድ እኮ የኢትዮጵያ ኦርቶዶክስ
አንዴ ቆይ፣ አረ እንደዛ አላልንም መምህር ተው። እኔ ማን እየነገራችሁ እንደሚያመጣቸውም አላውቅም። በክርስቶስ እነሱ ቤተክርስቲያን የሚሉት እንዳለ በቃ የኢትዮጵያን ብቻ ነው እያሉ ነው መሰለኝ የሚያመጧቸው። በጣም እኚህን ደገኛ መምህር በጣም እያወረዷቸው ነው ክርስቶስን። በጣም ነው የሚያሳዝነው በዚህ ደረጃ ሲያወሩ ስሰማ። ማን ነው እስቲ አሁን ከኢትዮጵያ ቤተክርስቲያን ውጭ የቤተክርስቲያን አካል የሚሆን የለም ያለ አለ? በቅዱስ ሚካኤል እስቲ ቪዲዮ ያሳዩ።
ሊዲያ ነው ያለችው።
አረ መሰለኝ እኔ የእሷን ቪዲዮ ሊያሳዩ ነው እንዴ ማስረጃ ስንጠይቃቸው። እና በጣም መብራን በጣም ነው የሚያሳዝነው እንደዚህ አይነት ደገኛ መምህርን በጣም በዚህ ደረጃ እንዲያወሩ ማድረግ በጣም shame ነው፣ ያሳፍራል። ራሱ ክርስቶስን ያሳፍራል። እና እኛ እንደዚህ ብለን አናምንም። የኢትዮጵያ ቤተክርስቲያን አንድ local ቤተክርስቲያን ናት እንጂ ዓለም አቀፍ ቤተክርስቲያን አይደለችም በራሷ። ይህን ሁሌ ነው የምንናገር። ይህንን እንዴ ጭራሽ የግብፅ ቤተክርስቲያንን የማያስወጣሉ እንዴ በጌታ ስም። አንዳንዴ ደግሞ የግብፅን አካተው ደግሞ ያወራሉ። አንዳንዴ የኢትዮጵያን ብቻ እንደምንል ያስመስላሉ። እንደዛ አላልንም። Okay, so አንዲት ቤተክርስቲያን ስንል በኢትዮጵያም በሌላውም የዓለም ክፍል ሁሉ ያለች ግን ሐዋርያዊ ቅብብሎሽ እና ሐዋርያዊ እምነት ወይም አስተምህሮ ያላት በቃ እሷ ናት ዓለም አቀፋዊት ቤተክርስቲያን የምትባለው። Okay, yes በኢትዮጵያ አለች፣ yes በግብፅ አለች፣ በሌሎችም ደግሞ አለች። በቃ በሌሎቹ የዓለማችን ክፍሎች ላይም እግዚአብሔር ባወቀ ብዙ አሉ። So እኛ የኢትዮጵያ ብቻ ምናምን የሚባል ነገር እንደዛ አንቀበልም። ይሄማ ራሱን ችሎ ምንፍቅና ሊሆን ይችላል። አይቷ ጎጠኛ ሆነ ማለት ነው። ዓለም አቀፋዊነቱ ቀርቶ ኢትዮጵያዊ የሆነ ማለት ነው። እንደዚህ የሚባል ነገር ቤተክርስቲያን እና በቤተክርስቲያን ውስጥ ካሉ mark ኦች አንዱ ወይም መገለጫዎች ውስጥ አንዱ ኢትዮጵያዊነት የሚባል የለም። እንዲህ አይነት ነገር የለም። ለቤተክርስቲያን አራት mark ኦች አሏት። Okay፣ ወይም characteristics አላት መገለጫ ቤተክርስቲያን። ከነዚህ ውስጥ አንዱ ኢትዮጵያዊነት የሚል አይደለም፣ ዓለም አቀፋዊነት ነው የሚለው። አንዲት ቅድስት ዓለም አቀፋዊት እና ሐዋርያዊት ቤተክርስቲያን፣ One Holy Catholic and Apostolic Church ማለት ነው። One Holy Catholic and Apostolic Church። ካቶሊክ ማለት የዓለም አቀፋዊት ማለት universal ማለት ነው። Anyways እንጂ ኢትዮጵያዊት አይደለም። ከዛ ውጪ የምትገለጽባቸው ቃላቶች አዎ ይኖራሉ፣ ቃላት ይኖራሉ። ለምሳሌ ኦርቶዶክሳዊት ናት። ኦርቶዶክሲ ቀጥተኛ ማለት ነው። ቀጥተኛ ትክክለኛ ከመሆኑ አንጻር እንደዛ ተብሎ ይነገራል እንጂ ኢትዮጵያዊ የሚባለው ከ local ኡ አንጻር ነው። የግብፅ የሚባል ነገር የለም። ከ mark ኦቿ ውስጥ አንዱ ማለት ነው። ከቤተክርስቲያን mark ኦች አንዱ አባቶቻችን ለምሳሌ አሁን ይህን ሲናገሩ የግብፅ አባቶች ናቸው። በዚህ ትልልቆቹ ሊቃውንት እነዚህ ይሄ የኒቃውና የቁስጥንጥንያ ጉባኤ እምነት መግለጫ ሲወጣ በኒቃው ጉባኤ ላይም ትልልቅ አባቶች የግብፅ ናቸው፣ የእኛ ናቸው። በቁስጥንጥንያ ላይም የኛው ናቸው፣ እነ ጢሞቴዎስ ዘአልቦጥሪት ናቸው። የኤፌሶኑ ጉባኤ ላይም እነ ቅዱስ ቄርሎስ ናቸው። ዋና ዋናዎቹ የግብፅ የኛ አባቶች ናቸው። እና እነሱ የቤተክርስቲያንን mark ሲያስቀምጡ አሌክሳንድሪያዊት ወይም ግብፃዊት በሆነች ቤተክርስቲያን አላሉ፣ ዓለም አቀፋዊት። ስለዚህ እኛ አንዲት ቤተክርስቲያን የምንለው የኢትዮጵያ ነው ምናምን የሚል እንደዚህ አይነት ዝም ብሎ የተመታ ነገር አንናገርም። ምናልባት የማያውቅ ሰው ዝም ብሎ ብቻ ጥልፍልፍ ብሎ ዝም ብሎ ኢትዮጵያ ምናምን በማለት ብቻ የኢትዮጵያ ቤተክርስቲያን ምናምን ስላለ ብቻ ኦርቶዶክስ የሆነ የሚመስለው ሰው ካለ እሱ እንደፈለገ መሆን ይችላል። የኢትዮጵያ ቤተክርስቲያን ምናምን ብሎ ሊናገር ይችላል። እንደዚህ የሚባል ነገር የለም። ቤተክርስቲያን በሁሉም ትኖራለች። የኢትዮጵያ እንደ ቤተክርስቲያንነቷ የሚለያት ነገር አይኖርም። የራሷ local የሆኑ ትውፊቶች ይኖራታል። ከ local ትውፊቶቹ አንጻር የሚለይ ነገር ይኖራታል። Of course ከትውፊቱ ከ local ወይም በሀገር ውስጥ ከኢትዮጵያ አንጻር ካሉ ትውፊቶች አንጻር። ከዛ ውጭ ግን የኢትዮጵያ ሲሆን ቤተክርስቲያኑ ከፍ ያለ ነው፣ የሌላዎቹ ሲሆን ዝቅ ያለ ምናምን የሚባል ነገር የለም። እንዲህ አይነት ነገር አናምንም፣ አንቀበልም። ስለዛ በማናምነውና በማንቀበለው ነገር ነው ማለት ነው የተከሰስነው። እሺ ይቀጥሉ እስቲ።
ቤተክርስቲያን ኢትዮጵያ ውስጥ እኮ በተወሰነ አካባቢ ነው እንጂ ያለችው በተወሰነ አካባቢ ያልደረሰችባቸው ስፍራዎች አሉ። ስለዚህ እዛ አካባቢ ያሉት ምንም በቃ የመዳንም የእግዚአብሔር ልጆች የመሆንም እድል የሌላቸው አድርጎ እውነተኛዋ ቤተክርስቲያን፣ ብቸኛዋ ቤተክርስቲያን፣ አንዲቷ ቤተክርስቲያን እሷ ብቻ ናት ማለት ያስተዛዝባል በጣም።
ኧረ እርስዎ እንደዚህ መናገሩት ነው የሚያስተዛዝበን መምህሬ። እርስዎ እንደዚህ መናገሩት ነው እኮ አሁን የሚያስተዛዝበን። በጣም ይቅርታ ያድርጉልኝ። እኔ አከብሮታለሁ ጌታ በሚያውቀው። I wish እኔ በዚህ መልኩ ራሱ መልስ መስጠት በፍጹም አለብኝ ብዬ አላስብም፣ አላምንም። ግን የሚያስተዛዝበው እንደውም አሁን ያወሩት ወሬ ነው። እኛ መቻልን እንደዛ አንዲት ቤተክርስቲያን የምንለው የኢትዮጵያን ብቻ ብለን አይደለም። በዓለም ሁሉ ላይ ትኖራለች። Of course ግን ግዴታ ሁለቱን criteria ዎች ማሟላት አለባት፣ ሐዋርያዊ ቅብብሎች እና ሐዋርያዊ እምነትን። Okay፣ ምናልባት ጥቀስልኝ ካሉኝ በኢትዮጵያ ያለች፣ በግብፅ ያለች፣ ማላንካራ በህንድ ያለች፣ በአንጾኪያ ሲሪያ ማለት ነው፣ ኤርትራ እንደዚህ አርመን ምናምን እያልን ልንጠራ እንችላለን። እና እነዚህ አብያተ ክርስቲያናት ደግሞ በመላው ዓለም ላይ አሉ፣ በተለያየ አካባቢ ላይ፣ እና ሌሎችም ሊኖሩ ግን ይችላሉ። እሱን አናውቅም እንግዲህ። እና እንግዲህ አሁን ያስተዛዝበናል ያሉት ሲመጡ እንግዲህ ክርስቲያኖች አንድ ቤተክርስቲያን የሚሉት የኢትዮጵያን ነው ብለው ነግሯችሁ ነው ያመጧችሁ። I wish እንደዛ ባይነግሯችሁ፣ I wish እኔ በደንብ ጥሩ በሆነ መልኩ ቢመጡ ጥሩ ነበር። በጣም ተቃዋሚ ብቻ ሆነው እንዲመጡ አድርገዋቸዋል። ስለዛ እኛ በዚህ መልኩ ቀለል አድርገን እንመልሰዋለን። እሺ እስቲ ቀጥል።
መለከት ነው ከተባለ እንኳን የኢትዮጵያ ኦርቶዶክስ ቤተክርስቲያን አሃት አብያተ ክርስቲያናት የምትላቸውን ከኢትዮጵያ ውጭ ያሉትን አራት አምስቱን አብያተ ክርስቲያናት እንኳን ብንጨምር same thing ነው የሚሆነው። እሱ ብቻ አይደለም፣ በአስተምሮ አንድ አይደሉም። ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅድስት ማርያም ጥንተ አብሶ እንዳልነበረባት ነው አሁን ያለው official አቋም። አሁን ያለው official፣ የቀደመው እንዴት ነው በይደር እናቆየው። ነገር ግን ሌሎቹ የግብፅ ኦርቶዶክስ ቤተክርስቲያን፣ የአርመን ኦርቶዶክስ ቤተክርስቲያን፣ የህንድ ኦርቶዶክስ ቤተክርስቲያን፣ የሲሪያ ኦርቶዶክስ ቤተክርስቲያን ግን ቅድስት ማርያም ጥንተ አብሶ እንደነበረባትና መንፈስ ቅዱስ እንደቀደሳት ነው የሚናገሩ። በአስተምሮ አንድ አይደሉም። ስለዚህ አንዲት ቤተክርስቲያን ከተባለ የትኛው?
እስቲ የትኛው ብሎ እስቲ የግብፅ ወይስ የኢትዮጵያ ሊሉ ነው?
ጥንተ አብሶ ነበረባት ብላ የሚያምኑቱ ኦሪየንታል ኦርቶዶክሶች ወይስ የኢትዮጵያ ኦርቶዶክስ ቤተክርስቲያን?
Okay, so አንዲቱ ቤተክርስቲያን የትኛዋ ናት? በአስተምሮ ልዩነት ስላለ የግብፅ ወይስ የኢትዮጵያ ወይም ደግሞ የሲሪያ ወይስ የኢትዮጵያ ወይም የህንድ ወይስ የኢትዮጵያ ምናምን ብለው ለመጠየቅ ነው ማለት ነው እየሞከሩ ያሉት። ወይም ከኢትዮጵያ ውጭ ያሉ የ Oriental ቤተክርስቲያናት ወይስ ኢትዮጵያ ብሎ ለመጠየቅ ነው የሞከሩት። በመጀመሪያ ደረጃ እርሶ አንድ አይደላችሁም አሉ እንጂ አብያተ ክርስቲያናቱ they're in full communion። ከምን አንጻር አንድ table ን share የሚያደርጉ ናቸው። Okay፣ አንዲት ጠረጴዛን፣ የጌታ ጠረጴዛን፣ አንድ ቅዱስ ቁርባንን የሚካፈሉ ናቸው። ስለዚህ አንድ አስተምህሮም ያላቸው ናቸው። አንድ ምን አስተምህሮ፣ የአስተምህሮ ልዩነት አለ በቤተክርስቲያን በአብያተ ክርስቲያናት መካከል? የለም። Okay፣ አሁን የተነሳው በመጀመሪያ ደረጃ የእመቤታችን ጥንተ አብሶ ነበረባት የለባት ወይስ አልነበረባት ምናምን የሚለው፣ አዎ፣ በውጭ ዓለም በ Oriental ቤተክርስቲያናቶች ውስጥ እስከማውቀው በቃ ነበረባት ነው የሚባለው። በኢትዮጵያ ውስጥ officially የለባትም አይባልም። አሁን አብዛኞቹ መምህራን የለባትም ነው የሚሉት፣ ግን official ግን አይደለም፣ ወይም ሲኖዳዊ አይደለም። በሲኖዶስ ደረጃ ጉባኤ ተደርጎ የተወሰነ ነገር አይደለም። ይህንን ማናቸው በአማን ነጸረ፣ ደብተራ በአማን ነጸረ በምን መልኩ አስቀምጠውታል? እንትን ስላልሆነ፣ ጉባኤያዊ ስላልሆነ ወይ ይሄ ነገር እዚህ ነገር ላይ አከራካሪ ነገር ስላለ በጉባኤ ቢነገር ብለዋል። ስለዚህ አሁን official ነው ምናምን ያሉት ትክክል አይደሉም። ሲጀምር official አይደለም። ግን አዎ አብዛኛው መምህራን እንደዛ ብሎ ነው የሚያምነው። ጥንተ አብሶ ሲጀመርም አልነበረባትም የሚል ማለት ነው። እሺ፣ አልነበረባትም የሚለው official ም ይሁን እነዛኛዎቹ ጋርም officially ነበረባትም ይበሉ። ታዲያ አሁን አስተምህሮ ነው እንዴ? እመቤታችን ጥንተ አብሶ አለባት የለባት የሚለው አስተምህሮ ማለት እንዳትረሱ ዶግማ ነው። ዶግማ ነው። አለባት የለባትም አይደለም። ይህንን በማመን ባለማመን ውስጥ አይደለም ድህነታችን ሲጀምር የተመሰረተው። እመቤታችን ጥንተ አብሶ ነበረባት አልነበረባትም አይደለም። ስለዛ ድህነታዊ ያልሆነ አስተምህሮ ያልሆነ ነገር አንስታችሁ የአስተምህሮ ልዩነት እንዳለ ማስመሰል በጣም አደገኛ ነው፣ አደገኛ ነው። ገና ከጅምሩ ቢሆን ራሱ ነው official ም አይደለም። ኢትዮጵያ ውስጥም ምን የሚል መጽሐፍ ነበረ የሆነ ያስታውሰኝ፣ በአማን ነጸረ በጌታ ስም በጣም መጽሐፋቸው የእንትን የደቂቀ እስጢፋን ምናምንም አብሮ የያዘ፣ ደቂቀ እስጢፋና ጥንተ አብሶ ሁለቱን የያዘው መጽሐፍ ምን ነበር? ወልታ ጽድቅ፣ sorry፣ ወልታ ጽድቅ፣ ወልታ ጽድቅ፣ ወልታ ጽድቅ፣ ወልታ ጽድቅ መጽሐፋቸው ላይ ይህን አስቀምጠዋል። አንዳንድ የኢትዮጵያውያን ሊቃውንት ሳይቀሩ መምህራን ኢትዮጵያውያን እንደውም በጳጳስ ደረጃም ጠቅሰው ነበረ። አንድ ጳጳስን ጠቅሰው እንደውም እኛ ጳጳስ ምንድን ያሉት፣ የኢትዮጵያ ጳጳስ ማለት ነው። አይ በውጭ ዓለም አዎ ጥንተ አብሶ ነበረባት ስለሚባል በቃ ከዛ አንጻር ጥንተ አብሶ ነበረባት የሚባለው official ይህን ነገር በኢትዮጵያ ቤተክርስቲያንም ብለው ተናግረው፣ አይ ከመጣው ትውፊት አንጻር ደግሞ ምናምን ተብሎ ደግሞ በኢትዮጵያ ያሉትም ደግሞ አይ የለባትም የሚልም ደግሞ side ን ደግሞ ያዙ አሉ። So እንደነዚህ አይነት ነገሮች officially አልተነገረም ቤተክርስቲያን ውስጥ ቢነገርም ኖሮ ግን አልኳችሁ አስተምህሮ አይደለም፣ ዶግማ አይደለም። አስተምህሮ ማለት ሃይማኖት ማለት ነው። ሐዋርያዊ እምነት ያው ጥንተ አብሶ የለባትም የሚለው ሐዋርያዊ እምነት ምናምን ተብሎ በሐዋርያዊ እምነት ውስጥ የሚመደብ አይደለም። ስለዚህ ሐዋርያዊ እምነት ላይ የግብፅ ከኢትዮጵያ፣ የኢትዮጵያ ከሲሪያ፣ የሲሪያ ከህንድ፣ የህንድ ከኤርትራ፣ የኤርትራ ከአንጾኪያ የሚል ወይም ይቅርታ ከአርመን የሚለይ ምንም አይነት አስተምህሮ የለም። በአስተምህሮ ደረጃ ሞግቱ። አስተምህሯችን ይኸው Niceno Constantinopolitan Creed ኡ ላይ ግልጽ ሆኖ ተቀምጧል። Okay, so ምንም አይነት ልዩነት የለንም። ምንም። እኛ እኮ በፕሮቴስታንት መካከል ልዩነት አለ ብለን ስንናገር እያልን ያለነው ድህነታዊ ጉዳይ ላይ ነው። ጥምቀት ለድህነት ያስፈልጋል ወይስ አያስፈልግም? ለድህነት እየተባለ ማለት ነው። እዚህ ላይ እኮ ነው ልዩነቱ። ቅዱስ ቁርባኑ ወይም ሌሎች ሌሎች ጉዳዮች ላይ ነው። Okay፣ እና አብያተ ክርስቲያናቱም ምንም ሲጀምር የግብፅና የኢትዮጵያ ክርስቲያን እንደው እንደዚህና እንደዚህ ስለምትባባሉ አለቀ በቃ ተቆራረጥን ምናምን የሚባል ነገር የለም። ግን መነጋገር ግን ይቻላል። ተነጋግረው የኢትዮጵያና የግብፅ እና የሌሎችም Eastern ማለት ነው፣ by the way Oriental ማለት actually ቃሉ word ኡ የምስራቅ ማለት ነው። የምስራቅ አብያተ ክርስቲያናት የኛ ተሰብስበው የእመቤታችን ጉዳይ ላይም ጥንተ አብሶ ነበረባት ወይ ስትወለድ ወይስ አልነበረባት ምናምን የሚለውን መናገር መረዳት ይችላሉ። አሁን ራሱ ምንድን ነው የሚለው? ርዕሱ ራሱ ውስብስብ ነው። ራሱ ጥንተ አብሶ ነበረባት አልነበረባትም ምናምን ያለው የሚባለው ነገር ሁሉም እንደገባው ስለሆነ የሚያወራው ውስብስብ ነው። ያም ሆነ ግን ምንም ሆነ ምን ትምህርቱ ይህ አስተምህሮ አይደለም። አለቀ። ይህንን በማመን ባለማመን ላይ የሚመሰረት ድህነት የለንም። እሺ ቀጥል እስኪ። ስለዚህ አሁንም በሐሰት እየከሰሱ ነው ማለት ነው መምህሩ። Okay።
እየተባለ ያለው ጥረቱ ያን ያህል
ይቅርታ፣ ወደዚህ የመጡት አሁን ለምንድን ነው? የኢትዮጵያ ቤተክርስቲያን ብቻ እንዴት ብላችሁ እንትን ትላላችሁ? ይሄ ያስተዛዝበናል አሉ። እኛ አላልንም ማለት ከዛን የአሃት ቤተክርስቲያንን እነዚህ የግብፅን የሲሪያ ምናምን እንጨምር ራሱ ቢሉ ለምሳሌ ተመሳሳይ አይደለም ትምህርታቸው ብለው ነው ያነሱት። ያንን ግን እንዳልኳችሁ በአስተምህሮ ወይም በዶግማ ወይም በሃይማኖት ደረጃ አይደለም እንደነዚህ አይነት ትምህርቶች ያሉት ቤተክርስቲያን ውስጥ የለም። እንደዚህ አይነት ሃይማኖት የለም። የሊቃውንት እይታ፣ የመምህራን እይታ አለ። እይታው እኛ ሀገር በጣም በሰፊው የሚታየው እይታ ጥንተ አብሶ የለባትም የሚል ነው። ራሱ ጥንተ አብሶ ምንድን ነው? የለባትም ማለት ምንድን ነው? አለባትስ ሲባል ምንድን ነው የምታስቡት? ምናምን የሚለው እሱ ንግግር ይፈልጋል። ምንም ይሄ የመምህራን እይታ ጉዳይ እንጂ የአስተምህሮ ወይም የሃይማኖት ጉዳይ አይደለም። ከሐዋርያት ጀምሮ የመጣ አስተምህሮ ጉዳይ አይደለም። እሺ ቀጥል።
ስለዚህ እየተባለ ያለው ጥረቱ ያን ያልገባኝም ነበር። የዛሬ ሳምንት አንዲቷ ቤተ ክርስቲያን የኦርቶዶክስ ቤተ ክርስቲያን ናት ከተባለ አይደለችም። ምን እያልኩ ነው? ቤተ ክርስቲያን ለአንድ ዓላማ ተሰብስበው የተጠሩ፣ ከዓለም የወጡ፣ ክርስቶስን ንጉሥ አንግሰው በሕይወታቸው ክርስቶስን እየተከተሉ የሚኖሩ፣ ኃጢአትን ዓለምን ክደው የእግዚአብሔር መንግስት አካላት የሆኑ ሰዎችን ነው። የት ነው ያሉት? አሁን አንድ ቤተክርስቲያን ጠርተን የኦርቶዶክስን ምሳሌ ከምሰጥ እኔ ያለሁበትን አጥቢያ ላንሳ። ለንደን ያለችው ቤተክርስቲያን አባላት መዝገብ ላይ ቁጥር አለን፣ ይህን ያህል ግን በሙሉ የዳኑ ናቸው ወይ? አናውቅም። በሙሉ born again ናቸው ወይ? በሙሉ የእግዚአብሔር ልጆች ናቸው ወይ? አናቅም። Church ቤተክርስቲያን እንደሚመጡ እናውቃለን። ክርስቲያንን እንደሚሉ እናውቃለን። አናውቅም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ተመሳሳይ ነው። ሰው ቤተክርስቲያን ሄዶ ሲሳለም፣ ታቦት ሲሸኝ ብዛቱን እናያለን እንጂ ስንቶቹ የምር ወንጌል ገብቷቸው የዳኑ ናቸው? ካህኑም ፓትርያርኩም የትኛውም እነዚህ ሁሉ ትክክል ክርስቲያኖች ናቸው ብሎ ሊናገር አይችልም። ያንን የሚያውቀው ማን ነው? እግዚአብሔር ብቻ ነው የሰዎችን ልብ የሚያውቀው። ስለዚህ የእውነተኛይቱ ቤተክርስቲያን አካላት የትኞቹ ናቸው ከተባለ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጀምራለሁ። ኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ያሉ ክርስቶስ ኢየሱስ የሞተበትና የተነሳበትን ወንጌል ያመኑ ቅዱሳን እውነተኞቹ አማኞች የዛች ቤተክርስቲያን አካላት ናቸው። ካቶሊክ ቤተክርስቲያን ውስጥ ያሉ እውነተኛው ወንጌል ገብቷቸው converted የሆኑ ሰዎች፣ born again የሆኑ ሰዎች የዛች ቤተክርስቲያን አካል ናቸው። ወንጌላውያን አብያተ ክርስቲያናት ውስጥ ያሉ፣ በሙሉ አይደለም፣ ያሉ ወንጌል የገባቸው born again የሆኑ ቅዱሳን እነሱ የዛች የማትታየዋ ያልኳት የአንዲቷ ቤተ ክርስቲያን አካላት ናቸው። ማን ነው የሚያውቃቸው? ባለቤቱ ነው የሚያውቃቸው። እግዚአብሔር ነው የሚያውቃቸው። እንደዚህ አይነት አማኞች ኢትዮጵያ ውስጥ አሉ፣ ሱዳን ውስጥ አሉ፣ ጀርመን ውስጥ አሉ፣ ሳውዝ አፍሪካ ውስጥ አሉ፣ አፍጋኒስታን ውስጥ አሉ፣ ፓኪስታን ውስጥ አሉ፣ አሜሪካ ውስጥ አሉ። እነዚህ በየቦታው ያሉ ለምንድን ነው የማትታይ ያልናቸው? ሰዎች እኮ የሚታዩ ናቸው። ግን የትኞቹ የምር ድነዋል፣ የትኞቹ የምር አልዳኑም እኛ አናውቅም። ስለዚህ ይቺ ቤተ ክርስቲያን በአንድ ጳጳስ፣ በአንድ ፓትሪያርክ ወይ በአንድ ፓስተር መዋቅር ውስጥ ያለች አይደለችም። እንደሱ አይነት አይደለችም። በየቦታው በተለያየ መዋቅር ውስጥ ያሉ ግን በትክክል አምነው የዳኑ ቅዱሳን ክርስቶስ ራሷ የሆነው የዛች ቤተ ክርስቲያን አካላት ናቸው። እቺ ቤተ ክርስቲያን ብዙዎች እያሉ እንዳሉት
አንተ ቆርጠ ቆርጠ ለምን አታስቀምጥም? በጌታ ስም በስመ አብ። ዋና
እኔ እኮ በቃ አልኩህ እኮ፣ እኔ የቤተክርስቲያን ሀሳቡ ላይ እኮ ቆይ ቀጥለው ብለኸኝ እኮ ራሱ።
ይሄኛውንማ እሄድበታለሁ። አይ እየቆረጥክ እየቆረጥክ አሁን የሀገር ነው፣ እንሰማለን እንሰማለን አያልቅም። እሺ አሁንም እሺ አጠር አድርጌ ልግለጽላችሁ ሀሳባችሁ። አንዲቱ ቤተክርስቲያን የማትታይ ናት አሉ። የማትታይ የሆነችበት ምክንያት በእውነት ያመኑ ሰዎች የትኞቹ እንደሆኑ አይታወቅም። ያመነው ካላመነው፣ ለምሳሌ በኢትዮጵያ ክርስቲያን ውስጥ ሁሉም ኦርቶዶክስ በቃ እውነት የምርም አምኖ የዳነ ነው ማለት አይቻልም። አንዳንዱ የዳነ ነው፣ አንዳንዱ ደግሞ ያልዳነ ሊሆን ይችላል። በፕሮቴስታንቱም እንደዛ፣ በካቶሊኩም እንደዛ፣ በሌሎቹም ቤተክርስቲያናት የምርም የዳነውን ካልዳነው መለየት አይቻልም። እሱን እግዚአብሔር ነው የሚያውቀው። ስለዛ እግዚአብሔር ስለሆነ የሚያውቀው ስለ ቤተክርስቲያን ስናወራ ቤተክርስቲያን ደግሞ እነዚህ እውነተኛ የዳኑ ሰዎች ብቻ ህብረት ስለሆነች እንግዲያውስ የማትታይ ናት ብለን ዘግተናል ነው። ይሄ ፍጹም ስህተት ነው። ፍጹም ስህተት ነው። የምርም አንዳንድ አማኞች ለምሳሌ ሲጀመር አላመኑ ይሆን እንዴ ተብሎ ሊነገርላቸው ይችል ይሆናል። እንግዲህ የማያምን ሰው ሊኖር ይችላል። ስለሱ አይደለም አሁን ክርክራችን። እኛ እኮ የትኛው አማኝ የማያምን ነው፣ የትኛው አማኝ ደግሞ የሚያምን ነው የሚለው ጉዳይ አይደለም። እዛ ውስጥም እዛች እንደነዚህ አይነት ሰዎችም የማያምኑ ሰዎችም ቤተክርስቲያን ውስጥ መጥተው ቁጭ ሊሉ ይችላሉ። Okay፣ ሲመጣ ግን ራሱ ክርስቶስ ኢየሱስ ሲመጣ ግን ያጠራዋል ነው፣ አለቀም። ያጠራዋል፣ ሐሰተኛውን ያጠራዋል። ሐሰተኛውን ከእውነተኛው ያጠራዋል። እዛችው የምትታየው ቤተክርስቲያን ውስጥ ሆኖ ማለት ነው። ስለዛ ቤተክርስቲያን የምትታይ ናት፣ የምትጠቆም ናት። ለምን? ሚስጥራትን የምታቀርብ ናት። ለምን? የምትሰብክ ናት። አንዲት የምትባለው ቤተክርስቲያን ትሰብካለች አትሰብክም ነው። አንዲት የምትባለው ቤተክርስቲያን እስቲ መልሱልኝ፣ ትሰብካለች ወይስ አትሰብክም? አንዲት የምትባለው ቤተክርስቲያን ትሰብካለች ካላችሁ እስቲ ስትሰብክ አሳዩን። አንዲት። አይ አትታይም ይሉናል። አይቷል። ስለዚ አንዲት ተብላ የምትገለጸው አትሰብክም ማለት ነው። የምትሰብክ ከሆነ አንዲት ተብላ የምትጠራው ቤተክርስቲያን የት አለች? እስቲ የት አለች የምትሰብከው? አይ እንደው ይኸው ለምሳሌ በእነዚህ ሰዎች በኩል እየሰበከች ነው ከተባለ እነሱማ ይዳኑ አይዳኑ አልታወቀም። ስለዚህ የክርስቲያን ይሁን አይሁን አልታወቀም፣ እግዚአብሔር ነው የሚያውቀው ተብሏል። አይታችኋል። እና እንደዛ አይደለም። ቤተክርስቲያን በግልጽ ራሱ ጌታችን የመሰረታት፣ okay፣ በዛ በ120 ቤተሰብ ይጀመራል። እዛው ላይ የሚድኑት ሁሉ እዛው ላይ ይጨመራሉ ነው ራሱ የተባለው። ጌታም ዕለት ዕለት የሚድኑትን በእነርሱ ላይ ይጨምር ነበር። የምትታይ ናት ቤተክርስቲያን፣ በእነርሱ ላይ ይጨምራል። በማን? በዛች ቤተክርስቲያን። ያቺ ቤተክርስቲያን ትመጣለች። ያቺ ቤተክርስቲያን እየሰፋች ትሄድና እዛች ቤተክርስቲያን ውስጥ ምናልባት የምርም የማይድን አይነት ሰው ወይም በስነስርዓት የማያምን አይነት ሰው ሊኖር ይችላል። አዎ፣ ሲመጣ ገበሬው ያጠረዋል። ኢየሱስ ሲመጣ ያጠረዋል። Okay፣ እንጂ እነሱ ይኖራሉ እንዲ ያልዳኑም ስለሊኖሩ ስለሚችሉ በቃ በዚህ ቤተክርስቲያን ውስጥ ካሉት ውስጥ እንደው የሚድኑ ይኖራሉ ብለህ ከዛን የማይድኑ ሊኖሩ ስለሚችሉ ብለህ ደግሞ ከቤተክርስቲያን ውጭ ደግሞ ሄደህ ጴንጤውን ምኑን ማግበስብሰህ ደግሞ እዛም የሚድኑ ይኖራሉ ብለህ አንድ አርገህ ጨፍልቀህ እነዛ ናቸው ብለህ ሌላ አዲስ አንድ ቤተክርስቲያን ትመሰርታለህ። ፕሮቴስታንት አዲስ ቤተክርስቲያን መስርተዋል። የሌለ፣ ኢየሱስ የማያውቀው፣ ታሪክ የማያውቀው የሆነ አዲስ አንድ እንግዳ ነገር፣ የማትሰብክ፣ የማታጠምቅ፣ የማትታይ ከሆነ አታጠምቅም። ያቺ ቤተክርስቲያን የማትታይ ከሆነ አታጠምቅም። ለማጥመቅ መታየት አለባት። ያቺ የማትታይ ከሆነች ቤተክርስቲያን፣ ያቺ ቤተክርስቲያን አትሰብክም። ለመስበክ መታየት አለባት። ለመስበክ ደግሞ መላክ አለባት። ከተላከች የምትታይ ነው የምትሆነው። አረ በቅዱስ ሚካኤል። እና የማትታይ የሚባል ቤተክርስቲያን በእንደነዚህ አይነት አገላለጽ ነው እያልኩ ያሉት። እንዲህ አይነት ትምህርት የለም። በዚህ አይነት አገላለጽ የለም። ይሄ እንደዚህ አይነት ነገሮች የመጡት በምክንያት ነው። በፕሮቴስታንት ውስጥ ያለውን ክፍፍሎች ረገብ ለማድረግ። ከምን አንጻር? ሁሉም ፕሮቴስታንት እየተነሳ መጽሐፍ ቅዱስን እያነበበ ለራሱ እየተረጎመ የራሱን church፣ የራሱን ቤተክርስቲያን፣ ቤተ እምነት እየመሰረተ ሲሄድ ሁሉም ቤተክርስቲያን ነው የሚለው በገባው ልክ እንግዲህ እርስ በርስ ይለያያል በትርጉም። ግን በቃ ቤተክርስቲያን እያለ አንዱ አንዱን እያወገዘም ቢሆን ትክክል አይደለም የኔ ነው ትክክል እያለም ቢሆን እንግዲህ ብዙ ቤተ እምነቶች ተፈጥሯል በፕሮቴስታንት ውስጥ። ስለዚህ አንዱን ብቻ ለይቶ ትክክለኛው ይሄ ነው እንዳይባል ቅንጭብ ቅንጭብ ያሉ የተለያዩ ትንንሽ group ኦች ስለሆኑ አንተ ብቻ ነህ ትክክል ማለት አትችልም። ለምሳሌ ሙሉ ወንጌል ብቻ ነች ትክክል እንዳትል መካነ ኢየሱስ ትይዛታለች። ኧረ ትክክለኛ በትክክል ምስጢራት የምትፈጽምና ንጹሕ ወንጌል የሚሰበከው ሙሉ ወንጌል ጋር ሊሆን አይችልም፣ እኔ ጋር ነው ብላ ትነሳብሃለች። ጥምቀትን ቅዱስ ቁርባን እንዴት እንደሚያው ስለምናውቅ። ከዛ መካነ ኢየሱስ ደግሞ እነሳለሁ ስትል በጎን ትመጣና መሰረተ ክርስቶስ ኧረ የለም፣ ሲጀመር አንቺ ህፃናትንም ታጠምቂያለሽ፣ ሲጀመር አንቺ ምንም ንጹህ ነገር የለሽም፣ እንደዛ ከዛ አንጻር የተጓደለ ነገር አለሽ ብላ ልጠራት ትችላለች። መሰረተ ክርስቶስ እንደዛ ብላ ስትነሳ ደግሞ ሉትራኖች ደግሞ ይነሱና ደግሞ ሌሎች ኧረ አንቺ መሰረተ ክርስቶስ ዝም በይ አንቺ አናባፕቲስት ብላ ልጥላት ትችላለች። ምንድን ነው በአጭሩ እንደዚህ አይነት ነገር ውስጥ ስለሆነ የተገባው በፕሮቴስታንት ውስጥ በቃ እውነተኛ አማኞች የሚድኑ አማኞች እኛ አናቅም፣ በቃ የሆነች የማትታይ ክርስቲያን አለች እዛ ውስጥ አሉ ሁሉ ብሎ ጨፍለቅ አድርጎ የማለፍ ነገር ነው የሚታየው። አይደለም፣ no፣ እንኳን በክርስትና በፕሮቴስታንትም እንደዛ አልነበረም። ለምሳሌ ሉተር ሲነሳ በሉተራኖች ዘንድ እንደዛ አይደለም። Okay፣ የትኛው ይድናል የትኛው አይድንም ከሚለው አንጻር ከፋፍሎ መናገር ይቻል ይሆናል። ግን እሱን ይዘን ግን በቃ አንዲት ተብላ የምትጠራው ቤተክርስቲያን የማትታይ ናት ብሎ መደምደም ግን አይቻልም። በሉተራኖች ትምህርት አንዲት ተብላ የምትጠራው ቤተክርስቲያን የምትታይ ናት፣ ሚስጥራትን የምታቀርብ ናት፣ የምታጠምቅ ናት፣ ቅዱስ ቁርባን የምትመግብ ናት። አንዲት ተብላ የምትጠራው በ confession ኣቸው በእምነት መግለጫቸው ደረጃ ሳይቀር እንዳለ አሳይቻቸዋለሁ ከዚህ ቀደም በነበረው በትላንቱ ቪዲዮ ላይ አይደል? So በእምነት መግለጫቸው በ Augsburg Confession በሰባተኛው article ላይ ሳይቀር በቤተክርስቲያን ላይ ስለ ቤተክርስቲያን ላይ concerning the church እዛ ላይ አስቀምጠውታል። አንዲት ተብላ የምትጠራው እንደዛ ነው። እና የትኛዋ ናት እሺ ያቺ አንዲቷ ቤተክርስቲያን ተብሎ ቢጠየቁ ምን አይነት መልስ እንደሚመልሱ ደግሞ አሳይቻችሁ ነበር። እራሳቸው ፕሮቴስታንቶች ሉትራኖቹ የመጀመሪያዎቹ እንደዚህ አይደሉም። አይተዋል። ሉተር ሲነሳ እንደዛ አልነበረም። እና በምን መልኩ የሚመልሱት የቤተ ክርስቲያን እውነተኛ አንድነት እንዲኖር በወንጌል ላይና በእግዚአብሔር ቃል ላይና በትምህርት ላይ ማለት ነው፣ አስተምህሮ ላይና የቅዱሳት ሚስጥራት ላይ መስማማት በቂ ነው አንድነቱ እንዲኖር። ስለዚህ ሚስጥራት ላይ ትስማማለህ ወይ ነው? አትስማማም። ወንጌል ላይ ትስማማለህ? አትስማማም። እንደውም አንዳንዱ ፕሮቴስታንት በጣም ነው የሚያስቃቸው። እዚህ ፕሮቴስታንቶች እኔ አሳይቻችኋለሁ እኮ ነገረ ክርስቶስ ላይ ክህደትን አስተምሮ፣ ኑፋቄን አስተምሮ፣ የነ ቫለንቲኑስን ምንፍቅና አስተምሮ፣ ለምሳሌ አንዱ ፓስተር ዮናታን አክሊሉ የሚባለው ወንድም ከእመቤታችን ስጋን አልነሳም ይለና ይሄ የቫለንቲኑስ ምንፍቅና ነው፣ የ Only Jesus ኦች ምንፍቅና ነው። ከዛ ያን አለ ራሱ እኔ ምንፍቅናን ምን አለ አቅልለው እንደሚያዩት እንድታዩ ነው በዛው። ከዛን የሆነ እንግዲህ ዮሐንስ ወንጌልን እያስጠና ነው መሰለኝ። እኔ ሲጀመር እኔ የክርስቶስን ስጋውን ከእመቤታችን መንሳቱን ወይም የእኛኑ ስጋ መያዙን የሚክድ ሰው ዮሐንስ ወንጌልን በምን አይነት ሞራል እንደሚያስጠና በጣም የሚያስገርም። አንተ ዮሐንስ ወንጌል እኮ የሚገርም የሚገርም ትልቅ Christology፣ ትልቅ ነገር ክርስቶስን የያዘ መጽሐፍ ነው። ሲጀመር አይመጠንም። እንደዚህ አይነት ሰው ዮሐንስ ወንጌል ጮክ ብሎ ራሱ ለማንበብ አይመጠንም። ይሄ ተደብቆ ነው ማንበብ ራሱ ያለበት ገና። Okay፣ ከዛን ይወጣና ምን ይላል? የዛሬ 5 ዓመት ከማርያም ስጋን አልነሳም ያልኩት ስህተት ነው፣ ነስቷል ሲል ሰው ያጨበጭባል። አለቀ በቃ። አይተዋል። እና እንደዚህ ምንድን ነው anyways በአጭሩ እንደዚህ አይነት ውጥንቅጥ ውስጥ ስለገቡ ምንድነው ለእነሱ ያደረጉት? በቃ የማታይ አንዲት ቤተክርስቲያን አለች፣ አለቀ። ሉትራኖቹ ራሱ ግን እንደዚህ አይሉ። ሉተር እንደዚህ አይሉ። Okay፣ የማትታይ አይነት ቃላትን ቢጠቀም ራሱ ድንገት ሉተር ቢጠቀም ራሱ የሚጠቀመው አሁን ላይ ያሉ ፕሮቴስታንቶች ወይም እኚህ መምህር በሚጠቀሙበት በፍጹም በዚህ መንገድ ጭራሽ አስተምሮ አያውቅም። እኔ challenge አደርጋለሁ። ይኸው ካለ አሁን እኚህ መምህር ባስተማሩት መልኩ አንዲቷ ተብላ የምትጠራው አትታይም፣ የማትታይ ናት ብሎ በዚህ መልኩ ያስተማረበት ካለ እኔ ይኸው መጥቶ ከፈለገ የትኛውም ሰው ማሳየት ይችላል። እኔ ከራሱ ከሉተርም ከእምነት መግለጫቸው ማሳየት ይችላሉ። የምትታየዋን ቤተክርስቲያን በግልጽ እንዳስቀመጠ ማለት ነው። ስለዛ የማትታይ ብሎ ድንገት ቢያስቀምጥ ሉተር ምንን ለመግለጽ ነው? በሰዓቱ የነበሩ ካቶሊካውያን ከሮም ቤተክርስቲያን ውጭ ያሉት አልዳኑም ብሎ ያስቡ ስለነበረ አይ ከሮም ቤተክርስቲያን ውጭ ቢሆኑም የሚድኑ ይኖራሉ። Okay፣ ከምን አንጻር ምንን ካሟሉ ብሎ ነው ግን የሚያስቀምጠው በሌሎች መጽሐፍቱ ላይ? አንደኛ ሲጀመር እቺ መንፈሳዊ ቤተክርስቲያኒቱ በቅዱስ ቁርባን የተያያዘች ናት ነው የሚለው። ቅዱስ ቁርባኑ ነው። ከዛ አንድነቱ በቅዱስ ቁርባን በኩል እዛው ላይ ያለ ነው ይላል። አንደኛ ቆሮንቶስ ምዕራፍ 10ን ጠቅሶ ራሱ Works of Martin Luther ላይ አለ ይሄ 35ኛ volume የአሜሪካን edition ኑ ላይ ማለት ነው። እና so ያ ቅዱስ ቁርባን የሚታይ ነው ሲጀመር። ስለዛ በሚታየው ውስጥ ነው የአንድነት የሚመጣው። Okay፣ ስለዛ የትኞቹ እውነተኛውን ወንጌል ይዘው በዓለም ዳርቻ ማለት ነው፣ በዓለም ዳርቻ እውነተኛውን ወንጌል ይዘው በትክክል ቅዱስ ሚስጥርን የሚያዘጋጁ ከሆኑ ወይም የሚፈጽሙ ከሆኑ እነሱ ትክክለኛ ስለሆኑ በቃ የምታይ እዛ ጋር ያለችዋን ሮምን ብቻ ማለት አንችልም ነው የእሱ አባባሉ። ከዚህ አንጻር ይሄን የተናገረው እውነተኛ ራሱ ሮም ውስጥም ደግሞ የሮም ቤተክርስቲያን ውስጥም ሆኖ ደግሞ እውነተኛ አማኞች ላይኖሩ ይችላሉ ብሎ ይናገራል። ትክክል ነው። በሌሎች ከሮም ቤተክርስቲያን ውጭ የሆኑም ደግሞ በትክክል ያመኑና ቅዱስ ሚስጥራትን በትክክል የሚፈጽሙ ደግሞ ያመኑ ይኖራሉ። ማነው የዳኑ ሰዎች ደግሞ ይኖራሉ። ስለዛ እነዚህን ይጠቅሳሉ ሉተር። Still ግን እነዛንም ሲጠቅስ ግን ቅዱስ ሚስጥርን ግን በሚያወግዝ መልኩ ግን አይደለም። ሰው ቅዱስ ሚስጥር ካለ የምታይ ናት after all። እና ያም ሆነ ሉተር ከዚህ አንጻር የሮም ብቻ ላለመሆን፣ ቤተክርስቲያን የሮም ብቻ እንዳልሆነች ለመግለጽ ምናልባት የማትታይ ካለ የሮም ብቻ አለመሆኗን ለማሳየት እንጂ እንደው ዝም ብሎ ዜሮ ሆኖ ቤተክርስቲያን ጭራሽ አንዲት የምትባሏ አትታይም የሚለውን እንደዚህ አይነት ትምህርቶችን ለማስያዝ በፍጹም አይደለም። በፍጹም በእምነት መግለጫቸው ደረጃ ሳይቀር አሳይቻቸዋለሁ። አንዲት የሚሏትን የምትታይ ብለው ያስቀምጣሉ። ቃሉን ቀጥታ የምትታይ ማለት አይጠበቅባቸውም። ግን ለምሳሌ ቅዱሳት ሚስጥራት በትክክል የሚፈጸሙባት፣ የቤተ ክርስቲያን አንድነት ራሱ እንዲመጣ ወይም የቤተክርስቲያን አንድነት ላይ የቤተክርስቲያን አንድነት እንዲኖር ራሱ የሚያስፈልገው ብለው ያስቀምጡት ምን ነው ብያቸዋለሁ። ቅዱሳት ሚስጥራት ላይ እና ወንጌል ላይ መስማማት። እሺ ቀጥል ብሮስኪ። በጌታ በኢየሱስ።
በቃ ቤተክርስቲያን ላይ ያው ያነሱት ሀሳብ ይሄ ነው። አሁን ሚስጥራት ላይ ደግሞ ያው ሚስጥራት ላይ ያነሱት አማናዊ ነው አይደለም የሚለው እና
እስቲ ምን ላይ፣ ምን ላይ፣ ምን ላይ?
ለምሳሌ ቅዱስ ቁርባን ላይ አማናዊ ነው አይደለም የሚለው ላይ መከራከሪያ ሀሳብ መሆን አይችልም ምናምን ነገር ሁለቱንም ያሉ አባቶች አሉ አይነት ነገር።
ቅዱስ ቁርባን ነው። እስቲ ስማ እስቲ።
ሚስጥራት ግራ መጋባት አለ። መጽሐፍ ቅዱስ ስናነብ የእግዚአብሔር ቃል ሲነግረን በተለይ ስለ ጌታ እራት የትኛውም ስም ብንጠራ አንድ ነገር ነው። Term ኦች ብዙ አያስቸግሩም። ቅዱስ ቁርባን፣ የጌታ እራት፣ ስጋ ወደሙ፣ እንጀራና ወይን ወይም ህብስት፣ እንጀራ በግዕዝ ህብስት ነው መሰለኝ። በየትኛውም ብንለው ችግር የለው። መጀመሪያ ጌታችን ኢየሱስ ክርስቶስ የፋሲካ እራት ላይ እንካችሁ ስለ እናንተ ወይም ደግሞ ስለ ብዙዎች የሚፈስ የአዲስ ኪዳን ደሜ ነው ብሎ ነገራቸው እና ደግሞ ስጋውንም እንካችሁ ይሄ ስጋዬ ነው ይላቸዋል። እና ሰዎች ይህንን ወስደው አማናዊ ስጋ ነው፣ አማናዊ ደም ነው የሚል ክርክር ውስጥ ይገባሉ። አስፈላጊ ክርክር አይመስለኝም። ጌታችን ኢየሱስ ክርስቶስ ይህን ሲሰጣቸው አማናዊ ስጋና ደም ነበር ብለንም መጠየቅ ያስፈልጋል። ምክንያቱም እንካችሁ ይሄ ስጋዬ ነው፣ እንካችሁ ይሄ ደሜ ነው ሲል ጌታ ኢየሱስ ክርስቶስ አልሞተም ነበር፣ ደሙም አልፈሰሰም ነበር። በዚህ ላይ ደግሞ እዛው አጠገባቸው ነው ያለው። ስለዚህ ስጋው እዛ ነው ያለው፣ ዳቦ ነው ወይም ህብስት እንጀራ ነው እየሰጣቸው ያለው። በሌላ ጥግ ደግሞ የቅዱስ ቁርባንን ጥምቀትንም ይጨምራሉ። ዝም ብሎ መታሰቢያ ብቻ፣ ዝም ብሎ ስርዓት ብቻ፣ ምንም የሚያስተላልፈው ነገር የሌለው አድርገው የሚያስተምሩ አሉ። I think በዚህ በኩል ያለው ወንጌላውያን ናቸው። ወንጌላዊቷ ቤተክርስቲያን majority ው ካልተሳሳትኩ ቅዱስ ቁርባን መውሰድ የጌታን መከራ ማስታወስ፣ አንድነታችንን proclaim የምናደርግበት፣ በተለይም ሞትና ትንሣኤውን የምናውጅበት ነው እንጂ የምንቀበለው ጸጋ የሌለው አይነት መታሰቢያ ብቻ አድርጎ የማየት ዝንባሌ በስፋት አለ። ከዛ ደግሞ ሌላ ጊዜ ደግሞ ክርክሩ አማናዊ ነው አይደለም የሚል ክርክር፣ አማናዊ ሆነ አልሆነ ከሚለው ክርክር ይልቅ ፋይዳ አለው ለሕይወታችን ስንወስድ የምንቀበለው ጸጋ አለ ወይስ የለም የሚለው ጥያቄ ለእኔ መሰረታዊ ይመስላል። እንደኔ አባቶችንም refer ለማድረግ እንደሞከርኩት ሰው ቅዱስ ቁርባንን ሲወስድ ጸጋን ይቀበላል። እንደው simple logical argument ለማምጣት ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲናገር ያንን ሳይገነዘቡ፣ recognize ሳያደርጉ፣ ሳይገባቸው የወሰዱ የታመሙ፣ ያንቀላፉ ማለትም የሞቱ መኖራቸውን ይነግረናል። ስለዚህ በአግባቡ ካልተወሰደ ሞት የሚያስከትል ነገር፣ ህመምና ሞት የሚያስከትል ነገር ዝም ብሎ ምሳሌ ብቻ ሊሆን አይችልም። ምንም የማያስገኝ ሊሆን አይችልም።
እስቲ አለቀ
ወይስ ልቀጥልልህ?
አይ፣ ሀሳቡን ጨርሶታል። ይሄኛውን መጨረሻ ላይ ያለውን ሀሳብ
አዎ፣ almost አልቋል።
በአግባቡ ካልተደረገ ቅጣት እንደሚያመጣ ሁሉ በአግባቡ ሲደረግ ደግሞ የሚሰጠን ጥቅም አለው፣ ጥቅም አለው። የስጋ ፈውስ ሰዎች በቅዱስ ቁርባን ሊቀበሉ ይችላሉ። ይህን ምስክርነት ሰምቼ አውቃለሁ። ቅድም እንዳልኩት experience ም አንድ ጠቃሚ ነገር ነው ብያለሁ፣ ከእግዚአብሔር ቃል ጋር እስካልተጋጨ ድረስ። ይህን በማድረጋቸው ሰዎች ጾመው ጸልየው ከሰዎች ጋር ያላቸውን ነገር አስተካክለው መጥተው ሲወስዱ ጸጋ ይቀበላሉ። በእግዚአብሔር ቤት ውስጥ ስንኖር ድነናል፣ እየዳንን ነው፣ እንድናለን ብለናል።
ሚስጥራት ላይ ይሻላል። አሁን
አማናዊ ነው ብለው አያምኑም፣ ግን ደግሞ ጸጋ ያሰጣል ይላሉ።
ማ?
አማናዊ ነው የሚል አሁን የተናገረው ሀሳቡ ማለት ነው። መጀመሪያ ላይ አማናዊ ነው።
አማናዊ የሚለው ላይ እሱ ላይ ራሱን ችሎ ገባበታለሁ። ነገ እነዛ ወንድሞች፣ ታናናሽ ወንድሞች የሚመጡ ከሆነ ከእነሱ ጋር እናሳልፍና ወይም ሐሙስ እገባላችኋለሁ። እንትን ላይ ምንድነው ፌስቡካቸው ላይ የጻፉ ጽሁፍ አለ እኚህ መምህር ማለት ነው። ከቅዱስ ቁርባን ጋር በተያያዘ አማናዊ አይደለም ያሉም እንዳሉ አስመስለው ማለት ነው አባቶችን። እና አማናዊ አይደለም ያለ አንድ አባት እኔ እስከማውቀው አንድ አባት የለም አማናዊ አይደለም ያለ ማለት ነው። የቤተ ክርስቲያን አባት ሆኖ አማናዊ አይደለም ያለ፣ sign የሚል ወይም symbol የሚል ቃል ከተጠቀሙ በቃ አማናዊ አይደለም እያሉ ነው ብሎ ለመደምደም ካልተሮጠ ወይም ካልተቸኮለ በስተቀር አማናዊ አይደለም ብሎ በዚህ መልኩ የገለጸ የለም። ግን sign ወይም symbol የሚል ቃልን ከተጠቀሙ ከምን አንጻር ተጠቀሙ የሚለው በበሱ ነው መታየት ያለበት። እና ይሄ በጣም እኔ የዘርፉ ባለሙያዎች ምን ይላሉ የሚለውን መጠየቅ በጣም ያስፈልጋል። ለምሳሌ የጥንት ቤተክርስቲያን አባቶች ላይ ሊቅ የሆኑ ፕሮቴስታንቶች አሉ አይደል? ሊቃውንት አሉ። የፕሮቴስታንት ሊቃውንት የጥንታዊ አባቶች ምንድነው ትምህርታቸውን ምናምን በጣም ብዙ ዘመናቸውን ወስደው ያጠኑ ማለት ነው። ልክ እንደነ J.N.D. Kelly ያሉ። J.N.D. Kelly ለምሳሌ Early Christian Doctrines በተሰኘ ጽሁፉ ላይ፣ by the way ይህንን ሰው በጣም ብዙ ጊዜ ጠቅስላችኋለሁ አይደል? በውጩ ዓለምም በጣም በስፋት የሚጠቀሱ አይነት በጣም ትልቅ ሰው ናቸው J.N.D. Kelly። ትልልቅ የ theological seminary ዎች ውስጥ ምናምን ሳይቀር መጽሐፋቸው ቁጭ የሚለው አሁን ይሄ ራሱ Early Christian Doctrines የተሰኘው መጽሐፍ፣ Early Christian Creeds የሚልም ደግሞ መጽሐፍ አላቸው። እንደነዚያ መጽሐፍት የክርስቲያን ታሪክ ሲጠና የነሱ መጽሐፍ የፕሮቴስታንት theological seminary ዎች ውስጥ ሳይቀር የሚቀመጥ ነው ለንባብ እና በጣም ትልቅ ሰው ናቸው። እና እሳቸው የጥንት ቤተክርስቲያን ላይ በጣም ጥናት አድርገው ጥምቀትና ቅዱስ ቁርባን ላይ unanimous የሆነ፣ unanimously እንደዚህ ስምምነት አለው። ስምምነቱ unanimous ነው። በሁሉም አብያተ ክርስቲያናት ዘንድ አለ። ምን አማናዊነቱ፣ አማናዊነት ማለት real presence ኡ ማለት ነው። Real presence አለው። Okay, yes፣ እዛ ጋር የሚታየው ህብስቱ የጌታ ስጋ፣ okay፣ ጽዋም የጌታ ደም ብሎ ማመን ማለት ነው። እና በ real presence የማያምን የለም እኔ እስከማውቀው፣ እንግዲህ ያጠኑ የዘርፉ ባለሙያዎችም እንደተናገሩት። ግን እዚህ ላይ ግን እንዳልኳችሁ በጣም በርካታ ራሳቸው መምህር ጳውሎስ የጠቀሷቸውን አባቶች ሳይቀር ራሳቸውን እያነሳሁኝ plus እንደነዚህ አይነት ቃላትን ሲጠቀሙስ ምን ማለት ነው የሚለውንም እንድትረዱት በዛው እመጣበታለሁ። ራሱን ችሎ ነው በደንብ አድርጌ የማሳያችሁ፣ የአባቶችን በደንብ ጽድት ባለ መልኩ አሳያችኋለሁ በምን መልኩ እንደሚታይ ቅዱስ ቁርባን በአባቶች ዘንድ። ስለዛ በአማናዊነቱ የማያምን ክርስቲያን አይሆንም፣ ክርስቲያን አይሆንም። ባይሆን ግን ቢያንስ የምንቀበልበት ጸጋ አለ ብለዋል። ግን ጸጋ ብሎ የተናገሩት normally ስጋ ፈውስን ከሆነ እሱ አይደለም ትልቁ ቁም ነገር። የስጋ ፈውስ አይደለም ትልቁ ቁም ነገር። ትልቁ ቁም ነገር ስጋን ቢፈውስ እሰይ፣ እሱን እየተቃወምኩኝ አይደለም። ግን ትልቁ ነገር ግን የዘላለም ሕይወት ነው። ጌታ ኢየሱስ በእኛ የሚኖርበት፣ እኛም በእርሱ የምንኖርበት እና በአጭሩ ክርስቶስ ኢየሱስን በመምሰል ሕይወት ውስጥ እንድናድግ የሚያደርገን ነው። ምናልባት ይህንን የመሰለ ነገር ተናግረው ሊሆን ይችላል። ድነናል፣ እየዳንን ነው፣ እንድናለን የሚለው ላይ፣ እየዳንን ነው የሚለው ላይ ቅዱስ ቁርባንን የሚያስቀምጡ ከሆነ ቅዱስ ቁርባን እየተቀበልን እየዳንን እንሄዳለን የሚል አይነት ነገርን ከተናገሩ እሰየው ትክክል። ቅዱስ ቁርባንን አንደኛ ቅዱስ ቁርባን በቤተክርስቲያን ውስጥ አንድነትን ያስጠብቃል። ሁለት ምክንያቱም አንዱን የጌታን ስጋ ስለተቀበልን ብዙዎች ስንሆን አንድ ስጋ ስለተባለ፣ ሲቀጥል ደግሞ ቅዱስ ቁርባንን እየተቀበለ ሰው ኢየሱስን በመምሰል ሕይወት ውስጥ እያደገ ይሄዳል። አሁን ጸጋን እንቀበላለን ማለታቸው ጥሩ ነው። ብዙ ፕሮቴስታንቶች ምንም ጭራሽ ምሳሌ ብቻ ነው የሚሉት፣ ራሳቸውም ሲናገሩ ሰምታችኋል። ምሳሌ ብቻ ነው አለቀ። እንደዛ ነው የሚሉት። እና እንደውም አንድ ቪዲዮ ሰርተህ አይቼ ነበር። አይ ከዮናታን አክሊሉ ጋር አንድ ላይ አድርገህ ነው፣ አንተና ማን ነው?
አዎ አሳያለሁኝ። አሁን
እስቲ አሳየን፣ አሳየን።
እሺ።
ስንት ሰዓት ሆነ ግን? ሰዓቱ እየቆሰው ነው። 4 ሰዓት ከምናምን ሆኗል። እስቲ በጌታ ስም መከፈት ነበረበት እስካሁን ራሱ comment ኡ ባይ መታፈን አይጠበቅባቸውም ለእንደዚህ አይነት ነገሮች። እሺ አይሰማም። Mute ነህ።
Mute ሆኜ ነው፣ sorry።
ቻው፣ እለጥፈዋለሁ።
የጌታ እራት ለምሳሌነት የሆነ ነው። አንዳንድ ሰዎች በጌታ እራት በኩል የሚናገሯቸው ሌሎች ልምምዶች አሉ። እኛ እንደ ቤተ ክርስቲያን ይሄንን ብዙም አናበረታታም። ያ ማለት ምን ማለት ነው? በአጭር አማርኛ የትራፊክ ምልክት አይተሃል ማለት ትራፊክ ነው ማለት አይደለም።
ቅዱስ ቁርባንን ጥምቀትንም ይጨምራሉ። ዝም ብሎ መታሰቢያ ብቻ፣ ዝም ብሎ ስርዓት ብቻ፣ ምንም የሚያስተላልፈው ነገር የሌለው አድርገው የሚያስተምሩ አሉ። I think በዚህ በኩል ያለው ወንጌላውያን ናቸው። ወንጌላዊቷ ቤተክርስቲያን majority ው ካልተሳሳትኩ ቅዱስ ቁርባን መውሰድ የምንቀበለው ጸጋ የሌለው አይነት መታሰቢያ ብቻ አድርጎ የማየት ዝንባሌ በስፋት አለ።
የጌታ እራት ለምሳሌነት የሆነ ነው።
ሰው ቅዱስ ቁርባንን ሲወስድ ጸጋን ይቀበላል። እንደው simple logical argument ለማምጣት ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች ሲናገር ያንን ሳይገነዘቡ፣ recognize ሳያደርጉ፣ ሳይገባቸው የወሰዱ የታመሙ፣ ያንቀላፉ ማለትም የሞቱ መኖራቸውን ይነግረናል። ስለዚህ በአግባቡ ካልተወሰደ ሞት የሚያስከትል ነገር፣ ህመምና ሞት የሚያስከትል ነገር ዝም ብሎ ምሳሌ ብቻ ሊሆን አይችልም። ምንም የማያስገኝ ሊሆን አይችልም። በአግባቡ ካልተደረገ ቅጣት እንደሚያመጣ ሁሉ በአግባቡ ሲደረግ ደግሞ የሚሰጠን ጥቅም አለው።
የጌታ እራት ለምሳሌነት የሆነ ነው።
እንደዚህ አይነት ስብከት ይሄ ሰምቼ አላውቅም። አይ ሲሱ በጣም እንደዚህ አይነት ስብከት ሰምቼ አላውቅም። ደስ ይላል። የሲሱ ሳቅ በቃ የትም የለውም። በቤቱ እዚህ ሚዲያ ላይ እሱ ብቻውን ይሳቅ፣ ያበደ ሳቅ ነው። Anyways እንደሰማችሁት አሁን ከሁለቱ ትክክል ማን ነው? ፕሮቴስታንቶች ከመምህር ጳውሎስ እና ከፓስተር ዮናታን ማን ነው ትክክል? በምን የሚታወቀው ትክክለኛው የቱ እንደሆነ? አንድ ጤነኛ የሆነ ሰው ቅዱስ ቁርባንን ሲቀበል ያለ አግባብ ከተቀበለ፣ እንደዚህ አይነት ቅጣት ከደረሰበት አንድ ጤነኛ ሰው፣ okay፣ ራሱ ያ ጤነኛ ሰው በአግባቡ ደግሞ ሲቀበል ምንድን ነው የሚያገኘው? የስጋ ፈውስ እንዳትለኝ፣ ጤነኛ ሰው ነው ሲቀበል፣ በቃ ጤነኛ ከሆነ ምንም አያገኝም ነው። Of course ያገኛል አይደል? ድነቱ የሚፈጸመው በቃ በዛ ውስጥ ነው። ምን ቅጣቱ እዛው ጋር ተጽፏል። ምን እንደሚጥቅም እንደሚገኝ ደግሞ ጌታችን ኢየሱስ በግልጽ ነግሮናል። ምን ብሎ? ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔ በእርሱ እኖራለሁ፣ እርሱም በእኔ ይኖራል። ስጋዬን ካልበላችሁ ደሜን ካልጠጣችሁ እውነት እውነት እላችኋለሁ በራሳችሁ ሕይወት የላችሁም ብሎ ጥቅሙ ምን እንደሆነ በግልጽ ነግሮናል። ስጋዬ ደሜ ብሎ ሰው ጌታ ኢየሱስ እንደዚህ በግልጽ ነገረን። ጳውሎስ ደግሞ ክቡር ጳውሎስ unworthy በሆነ manner ባልተገባ መልኩ ሳይገባው የሚቀበል ካለ ደግሞ ምን አይነት ችግር እንደሚያመጣበት ደግሞ ተናገረ። ስለዛ በሁለቱም side ይህንን ማየት አለብን ማለት ነው። ግን በምንድን ነው የምታውቁት? እስኪ ፕሮቴስታንቶች እስኪ የትኛው ነው ትክክል? ጸጋን የምንቀበልበት ነው ቅዱስ ቁርባን የሚለው ወይስ አይ ምሳሌ ብቻ ነው የሚለው? እስኪ የትኛው ነው ትክክል? ፕሮቴስታንቶች ካላችሁ ከታች ክርስቲያኖች እንደዚህ አይነት ነገር ብዙም ምንድን ነው ያለው? ብዙም ምንድን ነው ያለው ዮናታን? እንደዚህ አይነት ልምምዶችን ብዙም ምንድን ነው ያለው? ብዙም አንቀበልም ነው ምንድን ነው? ብቻ anyways
አንመክርም።
ብዙም አንመክርም ነው። Okay፣ እንደዚህ አይነት ልምምዶችን ብዙም አንመክርም። ከታች ብዙም እያለ mood ይዛል ሰው። እሺ፣ ብዙም አናበረታታም። Yeah፣ በመሰረታዊ ነገር አንድ ነን እንዳይል እንጂ። እሺ።
ያው አሁን ያልከውን እናሰማውና እንጨርሳለን። ድነናል እየዳንን ነው የሚለው part እሱን እንትን ብለን እንጨርሰዋል።
እሺ።
ይቀበላሉ። በእግዚአብሔር ቤት ውስጥ ስንኖር ድነናል፣ እየዳንን ነው፣ እንድናለን ብለናል። ድነናል ማለት ቅጽበታዊ ነው። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን አምነን እኔ ኃጢአተኛ ነኝ ማረኝ ስንል ከዛ moment ጀምሮ የእግዚአብሔር ልጆች ነን። ከዛ moment ጀምሮ ፍርድ የለብንም። በቅጽበት ግን አላለቀም። እየዳንን እንሄዳለን። እንዴት ነው እየዳንን የምንሄደው? ወደ ቁርባን ለመምጣት እየዳንን መሄድ ማለት መጀመሪያ ከኃጢአት ቅጣት ነው የዳንነው። ቀጥሎ እየዳንን የምንሄደው ከኃጢአት ኃይል ነው። አዲስ ክርስቲያን የትኛውም የኃጢአት ፈተና በቀላሉ የሚገለብጠው ነው። በትንሽ ፈተና ሊወድቅ ይችላል። ነገር ግን በእግዚአብሔር ቤት በጸሎት እያደገ፣ የእግዚአብሔርን ቃል በመማር እያደገ፣ ቅዱሳት ሚስጥራትን በመውሰድ እያደገ፣ የጌታ እራትን እየወሰደ ሲሄድ ከእግዚአብሔር ቃል፣ ከጸሎት፣ ከቅዱሳን ጋር ህብረት ከማድረጉ ጋር ተጨምሮ ሕይወቱ እያደገ እየዳነ ከኃጢአት ይሄዳል። ምን ማለት ነው? እየዳነ ትላንት በቀላሉ ይጥለው የነበረው የኃጢአት ኃይል አሁን እሱ መንፈሳዊ ሕይወቱ ኃይል እያገኘ ኃጢአት በቀላሉ የማይጥለው ይሆናል። ከኃጢአት ኃይል እየዳነ፣ በፊት የኃጢአት ኃይል በጣም ጠንካራ ነው በሱ ሕይወት ላይ ከዛች ከጌታን ማረኝ ብሎ ከተቀበለበት ቅጽበት ጀምሮ። በሂደት ግን normal እድገት ከሆነ፣ ያ ሰው በጸሎት፣ የእግዚአብሔርን ቃል በማንበብ፣ በመማር፣ ከቅዱሳን ጋር ህብረት በማድረግ፣ ቅዱሳት ምስጢራትን በመካፈል፣ የጌታ እራትን የሚሄድ ከሆነ መንፈሳዊ ሕይወቱ እየበረታ ድሮ በቀላሉ ይጥለው የነበረው ኃጢአት የማይጥለው የማይሸነፍ እየሆነ ድሮ የሌለው ትህትና እየመጣ የመንፈስ ፍሬ እያፈራ ይሄዳል። ወደፊት ደግሞ ትልልቅ ኃጢአቶችም የማይጥሉት እና በቀላሉ የማይወድቅ ብቻ አይደለም፣ በከባዱም የማይወድቅ ሰው እየሆነ ክርስቶስን ወደ መምሰል እያደገ በኃጢአት ላይ ኃይል እያገኘ ይሄዳል። ስለዚህ ይህንን የሚድንበት
Gift ልሰጠው እኮ ነው ደስ ብሎኝ።
ሰጣቸው ጸጋን መቀበያ መንገዶች አንዱ ቅዱስ ቁርባን። ወንጌላውያን ቤተ ክርስቲያናት ወደ ጥንቷ ቤተ ክርስቲያን ልምምድ ሄደው ቢፈትሹ በእርግጠኝነት መናገር እችላለሁ የእግዚአብሔርን ጸጋ በቅዱስ ቁርባን ውስጥ መቀበል እንደሚቻል እንደሚረዱ ተስፋ አደርጋለሁ።
አንዴ ቆይ። እሺ፣ ይሄ የሚገርም ነው። እኔ በጴንጤ ውስጥ ከሆነ ያለው ይሄ መምህር ከአንድ ጴንጤ የማንጠብቀው አይነት ነገር ነው የተናገረው። በጣም የሚገርም የሚገርም። ከአንድ ጴንጤ የማይጠበቅ ያልኩት ለምንድን ነው? አያችሁ፣ በፕሮቴስታንት ውስጥም ጥንታውያን ፕሮቴስታንቶች አሉ እና እነዛ ጥንታውያን ፕሮቴስታንቶች ውስጥ ስለ ቅዱስ ቁርባን በተለይ ጆን ካልቪን የሚገልጻቸው አንዳንድ አገላለጾች አሉ እና ቢያንስ በዛ በኩል ራሱ ቢመጡ እንዲህ የሚመስል ነገርን ሊናገሩ ይችላሉ። ጴንጤ ላይ ግን ስትመጡ ግን በጣም በጣም አደገኛ የሆነ ነገር ነው የሚናገሩት ቅዱስ ቁርባን ላይ። እና ጭራሽ እንደውም ባለፈው ያ ማነው ስሙ፣ ኧረ በጌታ ስም በጋሻው ምን ብሎ ሲናገር እንደነበረ ሰምታችኋል። ጭራሽ እንደውም የሞቱት በጋን ጠጥተው በዝቶባቸው ነው እያለ ሲናገር ነበር። አሁን ማነው ትክክል? አሁን በጋሻው ወይስ እኚህ መምህር? Of course ትክክል እኚህ መምህር ናቸው። እዚህ ጉዳይ ላይ የሞቱት በቃ ተፈርዶባቸው ነው። ራሱ እግዚአብሔር ነው፣ ቅጣት ነው የመጣባቸው። ያ በጋሻው ግን እኔ እሱ ሰውዬ በጌታን በስመ አብ እዛ ቪዲዮ ላይ ነገር አስታውሼ ነግራችሁ ነበር አይደል? ባለፈው ይሄ የአጋንንት ትምህርት ብሎ ነው የጠሩት። አሁን ራሱ ፖል ምንድን ያለው ጳውሎስ አይ አዎ ተቀጡ፣ ቅጣት የሚያመጣ ከሆነ ነው ያሉት። ስለዛ ቅጣቱ ከእግዚአብሔር ነው። ሰው እንደዚያ ነው እንግዲህ ማለት ይህንን የአጋንንት ትምህርት ብሎ ጠርቶታል። ያኛው ምን አይነት ጭራሽ እኔ የክርስትና ትምህርት ባለፈበት ያላለፈ ወንድም ነው እሱ ሰው በጌታ ስም በጣም አደገኛ አደገኛ። እኔ መለስ ብሎ ክርስትናን ቢያጠና ጥሩ ነበር። ለማንኛውም ግን እኔ በፕሮቴስታንት ውስጥ ያሉትን ልዩነቶችም እዩ እንደዚህ አይተዋል።
ዝም ብለህ መጽሐፍ ቅዱስ ብድግ እያደረግህ ብቻ ዝም ብለህ እያነበብክ ስትሄድ ብዙ ግራ መጋባት ውስጥ ትገባለህ። እና ለማንኛውም ግን አሁን ፖልም ካሉ ያሉትንም ላይም ደግሞ ምንድነው ቅዱስ ቁርባን እንደዚህ አይነት ጥቅምን የሚሰጥ ከሆነ፣ የኃጢአትን ኃይል እንድናሸንፍ የሚያደርገን እንደዚህ አይነት ጸጋን የምንቀበልበት ከሆነ እንግዲያውስ እንዲህ አይነት ጸጋን ልንቀበልበት የምንችለው necessarily የጌታ ስጋና ደም እስከሆነ ድረስ ነው። አይ አማናዊ የጌታ ስጋና ደም አይደለም እንደዚሁ ሊሰጥ ይችላል የሚለው እሱ አደገኛ ይመስለኛል፣ የሚያስኬድም አይመስለኝም። So አማናዊ የጌታ ስጋና ደም በመሆኑ ከዛ አንጻር ኢየሱስ በእኛ ስለሚኖር ከኢየሱስ የተነሳ ነው ኃይል እያገኘን የምንሄደው፣ ምንድነው የኃጢአትን ብርታት እያሸነፈን የምንሄደው፣ ቅዱስ ቁርባኑ ራሱ ጌታ በእኛ የሚኖርበት ስለሆነ ማለት ነው። ኢየሱስ ኃጢአትን ሁሉ ያሸነፈ ነው። ምንም ኃጢአት አልተገኘበትም። ስለዛ ቅዱስ ቁርባን የሚቀበል ሰው ሁሌም ክርስቶስ በእሱ እየኖረ እየኖረ ስለሚሄድ ከጌታ የተነሳ ይህንን ድል እየነሳ ይሄዳል እና የምርም የጌታ ስጋና ደም በመሆኑ ነው። እና በጣም የሚያስገርም ነው የተናገሩትን ነገር ሰምታችኋል guys። ኃጢአት እየበረታብን ሊሄድ ስለሚችል በኃጢአት ላይ ድል ለመንሳት ቅዱስ ቁርባን ያስፈልገናል። በጣም ይሄ በጣም የሚያስገርም ነው። እንግዲህ እዚህ ሚዲያ ላይ ያላችሁ ጴንጤዎች አሩ ነው እንዴት እንደምታዩት ይሄንን ቪዲዮ ሰራበታለሁ፣ ነገ ነው ሰራበታለሁ። እስኪ ጌታ
ወርዶ ሄደ እኮ ሳሚ ያላየው።
Okay ወረ
ሳሚ ወርዶ ሄደ። ቃሌ ግን ቁጭ ብሎ እየሰማ ነው።
ሰራበታለሁ። አይ ሰራበታለሁ ነገ ቪዲዮ። ጨረስን ዩኒሻ?
አዎ፣ እኛም መጨረስ።
ሄቨን አልመጣችም። በቅዱስ ቁርባን እናምናለን። ቅዱስ ቁርባን ሳያምኑ ምንም ክርስቲያን ሆኑት ልትለኝ እኮ ነው። እነሱ ያምናሉ የጌታ ስጋና ደም ብለው።
አማናዊ ነው ብሎ እነሱ።
እቺ ግን ያው በስላሴን ትክዳለች። ይመቻት። ስላሴን ክደሽ የኢየሱስን እውነተኛ ስጋውን የእኛን ስጋ እንደያዘ ሳይታመን እውነተኛ ስጋና ደም ነው ተባለ አልተባለ ምን ዋጋ አለው? ምንም ጥቅም አይሰጥም። እንደዛ ሲሆን በእንደዚህ አይነት እምነት ውስጥ ሲኮን። እሺ ያው guys በቃ የዚህን ያህል ካልን በቂ ይመስለኛል። እዚሁ ላይ አዎ አንዴ አሁን ባለቀ ሰዓት አልችለውም መዳረቁን። ከእህቶች ጋር መዳረቅ በዚህ ሰዓት ከባድ ነው። እሺ okay። ቶኒ አልገባም እንዴ? ቶኒ።
ገባው።
ገብተዋል ገብተዋል። እንዴት አሉ?
ሰላም ነው ያኬ።
አለሁልህ ይመስገን አምላክ። ኧረ ተጠፋፋን። ምንድን ነው ቴሌግራም ላይም ጠፍተሃል ወይስ ልከልኝ አልመለስኩት አለ?
አይ የለም ያለ መለስክልኝ። ሰላም ብያለሁ። አኬ ሰላም ነው።
ጠፋ አለሁልህ፣ እግዚአብሔር ይመስገን።
አይ አዲስ ርዕስ እኔ ካለው ቆይ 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 አወራለሁ። እንትን ስለ ጥምቀት እያወራ አለና please እሱ ላይ የሆነ ነገር ብትልበት እስኪ። ከነፃ ወጡ እንትን ከእስራት ነፃ ወጡ ምናምን አጥምቃቸው ምናምን እያለ ስለነበረ የሆነ እሱን ብትከፍትና ይህንን ምስክርነት ከመጽሐፍ ቅዱስ አንጻር ፕሮቴስታንቶች ይቀበላሉ ወይ? ከሰይጣን እንትን የበጋል ምናምን ብሎ እንትን ሉትራን የሚያስተምሩትን እሱም እዚህ ደግሞታልና
እስቲ
እንደተፋወሱ ምናምን ከአጋንንት እስራት ምናምንና እሱን ብታሳይ የሆነ እዛ ቪዲዮ ላይ ትንሽ አዎ እሱ ላይ ነው ያለው።
ዮኒ አንተ
ልፈልገው ደቂቃውን እኔ አላዘጋጁትም። ምንድን ነው
ኧረ ዮኒ ዛሬ normal አይደለም።
ኧረ ትንሽ ቤት ትንሽ ቤት ቀጥል እዛው አለ የሆነ
ዮኒ ዛሬ ዮኒ ዛሬ በጣም ነው የተዘናጋው።
በጣም እንጂ በጠዋቱ በዛ በጠዋት አደራ ተሰጥቶት
እንዴ እኔን ራሱ እኮ በቃ እንትን ያደርጋል ምናምን ብሎ ቆርጠ ቆርጠ ላክልኝ ብዬው ነበር።
በጣም የተጨማለቀው።
ራሱ እኮ እኔ መጀመሪያ ቆርጠ ቆርጠ ላክልኝ ብዬው ከዛን ቆይ በቃ ሽቶ ምናምን አልኩትና ግን እሱ ቆርጦ ቆርጦ ይዟል ብዬ ነበረ። ግን ይኸው አልያዘም። ይሄ የተመታ ሰው።
ሊቀጣውን ላይ ይገባል። ስራውን በአግባቡ አልሰራም።
ኧረ
ዝም ብሎ መኪና ይዘውራል እሱ editing አይዘውርና እና ግን አኬ ከፌስቡክ ጽሁፉ ላይ መሻሻልን አላየህም? እዚህ አሁን ቲክቶክ live ላይ ሲገባ
አዎ በጣም ስለ ቅዱስ ቁርባን የተናገረው ላይ በተለይ በጣም
በጣም ልዩ የሆነ ለውጥ ነው የታየበት። በዚህ ልክ ይለወጣል ብዬ እንኳን አልጠበቅኩም። እውነት በ symbol ኡ ይቀጥላል ብዬ ነበር ያሰብኩት፣ ግን ጸጋ ማስገኛ
ምሳሌ ብቻ ብሎ የሚያምን ነበር የመሰለኝ እንደዛ ሲል እና ጥሩ ነው፣ ደስ ይላል።
ግን እሱ የት church ነው ያለበት? Church ያምናል ወይ? አሁን እሱ የሚያምነው
የጴንጤ church ውስጥ እንዳለ ነው የማውቀው እኔ።
እሱ እኮ ነው ግራ የሚያጋባው። እሱ የሚያምነውን እምነት የሚመራት church ታምናለች ወይ ወይንስ እሱ በግሉ ያምናል፣ ቸርቿ የራሷን ታምናለች፣ እሱ የግሉን አስተሳሰብ ያስባል፣ ቸርቿ ደግሞ የራሷን ትምህርት ታስተምራለች አይነት ሂሳብ ነው ወይንስ ወደ ከሉተራን ጋር ተለጥፎ ነው የሚኖሩት?
አሮ ነው እንግዲህ። እስቲ ወይ ተሙ።
አኩ። አንቺ አረ ፍቅር ቀንሰሻል ወዳጄ፣ ምን ሆነሽ ነው?
Broski እንዴት ነህልኝ?
ዮኒዬ ሁሉ ሰላም? አኪ በጣም ሊቁ ወንድማችን እና በዛኛው ቤት ትልቅ ቦታ ያለው ፖል ስለ ቅዱስ ቁርባን ያወራውን እንዴት አየኸው?
ያ የሚያስገርም ነው። እሱ ላይ ነበረ እያወራን የነበር ነው። እኛም በጣም ማለት ልዩ ነው ከአሁን ላይ ካለው፣ በተለይ በጴንጤ ውስጥ ካለው በጣም የተለየ ጸጋን የምንካፈልበት፣ ጭራሽ እንደውም ኃጢአትን ድል እየነሳን የምናድግበት ነው ራሱ ያለውና ይሄ በጣም የሚያስገርም ነው።
አዋይ እኔ አሁን ግራ የገባኝ ምን መሰለ፣ ከሉተር ጋር ከሉተራውያኖች ጋር እንትን ብሎበት ተቀላቅሎበት ከሆነ እሱ ያምናል ግን የምር ቅዱስ ቁርባንን ፖል?
እሱን እንግዲህ ራሱም እንዳለው የሰዎችን እምነት ራሱ እግዚአብሔር ነው የሚያውቀው እንዳለው እግዚአብሔር ነው የሚያውቀው።
እሺ አንድ እንትን ላይ ያየኸው እንዴት ነው? ይሄ ሰርተህበታል ቪዲዮ በነገራችን ላይ እሱ ላይ ነው ያየሁት። ችግር የለውም። ዋናው ይሄ ክርስትና ላይ ይሄ በመጽሐፍ ቅዱስ እመን እንጂ ወይም ደግሞ የትኛውንም ነገር ሂድ እንጂ ፕሮቴስታንት ወይም ኦርቶዶክስ ወይም ካቶሊክ ምናምን የሚለው ነገር የለም። ማንም ሊድን ይችላል ብሎ የተናገረበት ቦታ ላይ አለ እኮ። ትምህርቱ ላይ ብቻ በትክክል እንቀጥል እንጂ ሲሳይ መሰለኝ post ያየሁት።
ትምህርቱ ላይ ምን እኮስ የትኛው ትምህርት ላይ እንዲህ ትክክለኛ ትምህርት የትኛው ነው የሚለውን ማን ባወጣው መስፈርት?
የሐዋርያቱ ትምህርት ያለባት ቤተክርስቲያን ነው ያለው።
እኩስ
መጀመሪያ ያሳየውክ ቪዲዮ ማለት ነው የመለስከው።
የሐዋርያቱ እምነት የትኛው ነው የሚለውን በምን አወቀ ሰው? ማለት ሰው በምን የሚያውቀው የሐዋርያቱ እምነት ይሄኛው ነው። ለምሳሌ ጥምቀት ላይ፣ ቅዱስ ቁርባን ላይ የሐዋርያት እምነት ምን ምን ነበር የሚለውን በምን የሚታወቀው? መጽሐፍ ቅዱስ በማንበብ ከተባለ ሰውየው መጽሐፍ ቅዱስን አንብቦ ሊክድ ይችላል። Okay፣ በተለየ ትርጉም እየተረጎመ ይኸው አብዛኛው ጴንጤ ክዷል። የካደ ነው አብዛኛው ጴንጤ ጥምቀት ላይ።
ክዶም Only Jesus ም ሆኗል እንጂ አሁን Only Jesus ኦች መጽሐፍ ቅዱስን ተረድተውት የሐዋርያትን ትምህርት ነው የያዝነው ማለት ይችላሉ። አኪ?
አይችሉም፣ በፍጹም ትክክል። ስለዛ
እኮ ምን ማለት ነው? የእሱ ላይ እስኪ የተወሰነ ሄድበት።
እሱን እኮ ነው የምልህ። አሁን የሐዋርያትን ትምህርት የያዘ ሲባል የሐዋርያት ትምህርት የሚባለው ራሱ የቱ የቱ ነው የሚለው በምን አውቀውት ነው? በምን አውቀውት እና ይሄ በጣም ዝም ብሎ አደገኛ፣ ዝም ብሎ ብቻ የተወሰነ ግብስብስ አድርጎ ለማለፍ ብቻ የታቀደ ነገር ነው። ቤተክርስቲያን የትኛዋ ናት የሚለውን ላለመመለስ ያህል።
እሷ ናት ትንሽ ግራ የገባኝ፣ ግራ የገባኝ ሳይሆን ግራ የገባው እኔ እንኳን ግራ አልገባኝም። ትክክለኛው ሐዋርያት ትምህርት ላይ እና ሐዋርያዊ ቤተክርስቲያን ላይ እንደተተከልኩኝ አምናለሁ፣ አውቃለሁ።
ይመች።
የእሱ ግራ መጋባት ደግሞ ህዝቡን ሄቨንን ሊያጸድቃት ሁሉ እኮ ሮጠ እኮ በጣም።
እንደ በእሷ ይኬድ ከተባለ አዎ፣ ለምሳሌ አዎ በቃ እኔ የሐዋርያቱን ትምህርት ይዣለሁ ብላ ስላሴ ትክክል አይደለም ብትል፣ አይ የሐዋርያቱ ትምህርትማ እንደዚህ ነው ብሎ ደግሞ እሱ ሌላ ትምህርት ያመጣል። እሱ እንደዛ ሲል ደግሞ ሌላው ይመጣና የሐዋርያቱ ትምህርት ደግሞ እንደዚህ ነው ብሎ ደግሞ ሌላው ፕሮቴስታንት ደግሞ ይመጣል። ስለዛ በዚህ እንደዚሁ ዝም ብሎ ብቻ በንግግር እንደዚሁ እንትን ብሎ ማለፍ አይቻልም። ሰው ምንድን ነው የሚያስፈልገው ከተባለ ከሐዋርያት ጀምሮ የመጣውን በታሪክ ውስጥ ያለፈውን ሃይማኖት ማየት ግዴታ ነው።
በሱ ላይ ብቻ እስከተመሰረተ፣ ከሐዋርያ ጀምሮ የመጣው ደግሞ በቤተ ክርስቲያን ውስጥ ነው። በመናፍቃን እጅ አይደለም ሃይማኖት ተጠብቆ የመጣው፣ በእነ አርዮስ እጅ አይደለም ሃይማኖት፣ የእግዚአብሔር ሃይማኖት ተጠብቆ የሚኖረው በጌታ ቤተክርስቲያን ውስጥ ነው። ያችን ቤተክርስቲያን ሰዎች ፈልገው ማግኘት አለባቸው። አትታይም አሉ። አየህ፣ ፈልገህ እንኳን እንዳታገኛት፣ ፈልገህ አግኝተው በእሷ ላይ እንዳትጨመር፣ አንዲቷ ሙሽራይቱ ላይ እንዳትጨመር እንኳን አትታይም አሉ። ስለዛ ዝም ብለህ ብቻ አምኛለሁ ብለህ እንድትቀጥል ያደርጋል። ይሄ በጣም ጸረ ክርስቶስ የሆነ ትምህርት ነው። የክርስቶስ ተቃዋሚው መንፈስ እንግዲህ የሚያስተጋባው ነገር ነው ብዬ ነው የማስበው። እሺ።
አንድ ጥያቄ ብቻ ነው የቀረኝ።
ተሙዬ አንዴ ቆይ፣ እዚህ ላይ እንዲጨምርበት፣ ቤተክርስቲያን ትነጠቃለች አይደል?
ትነጠቃለች።
እንደነሱ ሀሳብ ማለት ነው። እንደነሱ ሀሳብ እና የትኛዋ ቤተክርስቲያን ነው የምትነጠቀው? የማትታይ አይደለች?
የማትታየው፣ እሺ።
የትኛዋ ቤተክርስቲያን ነች የምትነጠቀው? የተጻፈልኝ ጥያቄ ነው።
አይ አትታይም፣ አትታይም ነው ያው እንግዲህ።
በጣም በቃ ሰውዬ በጣም ብዙ ነገር ነው የተምታታበት። አያ
አይ፣ ከባድ ነው። Actually የእሱ ብቻ አይደለም፣ የብዙዎቹ ፕሮቴስታንቶች ትምህርት እንደዚህ ነው። አንዳንዶች አይ የማትታይ ብቻ አይደለችም የምትታይም ናት የሚሉም አሉ። ግን አንዲት ተብላ ከተገለጸች ግን በቃ የማትታይ ናት ብሎ ነው የሚያስቀምጡት። እሺ፣ ጨረስን መሰለኝ።
ተሙዬ ቀጥል።
አንድ ጥያቄ ብቻ ነው።
እሺ።
አንድ ጥያቄ ብቻ ነው የቀረኝ። አንድ ጥያቄ ብቻ።
ቀጥል።
የ40 ዶላሯን እንትኗን ቦታዋን ብታሳየኝ እኔም ስፖንሰር ባረገ።
Okay፣ ኤርሚያስ የተመታ ሰውዬ። እኔ እንትን እኮ ነው የተጠቀሙ ቃሉን አይቷል። ሚስጥሩን አውቀነዋል፣ ሰምተናል እንጂ ሰምተናል ሚስጥሩን። እኔ እኮ wording ኦቹ ራሱ የቃላት አጠቃቀሙ ራሱ ያበደ ነው።
ሰምተናል፣ ጉዱንማ ሰምተናል።
ሚስጥሩን ሰማን ነው እንጂ።
እና ምን አስተምሮ ነው ከአባቶች ውጪ?
$4.8 ነው፣ $40 አይደለም። By the way $4.8።
Live ግን promote ይደረጋል። Live ም normal
አዎ፣ share ይደረግና share ምልክቷ ላይ promote የምትል የእሳት ምልክት አለች። እሷን ስትነካት፣ ቆይ አንዴ ጠብቀኝ ልንገርህ። የ live ን ከ138 እስከ 500 ሰው እንዲያየው $2.4 ነው። ከ277 እስከ 1040 ሰው ድረስ እንዲያየው $5 ብቻ ነው። ይሄን ያህል ቀላል ነበር። እሱ ግን አከበደው $40 ብሎ።
ከዛ በላይ ከዛ በላይ
አይ ስለዚህ ለዚህ ነው ሁሌ
ያው እስካሁን ድረስ ያለው ይሄ ብቻ ነው።
ግን okay እስካሁን ያለው ነው። ስለ ተመስገንነቱ እኛ እሺ፣ ከ1000 በላይ ነን ብዙ ጊዜ። ስለዛ normal ነው። በእንትን አይደለም። ቆይ ቆይ ግን አልገባኝም።
ብቻ ከ1000 በላይ ነው።
ቆይ አንድ ያልገባኝ ነገር ማለት ነው፣ promote አደረገ አንድ ሰው እንበልና ከዛ በኋላ የ1000 ላደረገ እንበል $5 ከፍሎ ለአንዲት live session ማለት ነው። አንዲት ስገባ $5
ለአንድ live session promote ታደርገዋለህ፣ እዛ ሰው ጋር ይደርሳል ማለት ነው። Any given ሰው slide እያደረገ በወረደ ቁጥር አንተ pop up ታደርጋለህ፣ ያው መግባቱ አይቀርም እንደማለት ነው።
Share ያደርገዋል በሚለው ማለት ነው። ካልፈለገ ግን ይወጣል።
ጥርግ ብሎ ነው እንጂ የሚሄደው። አሁን ቀለም የቤት ፈልገህ ገብተህ ራሱ እኮ ፈልገህ ነው የምትወጣው ማለት።
እንዴ ፈልገ ገብተህ ይላል እንዴ? ለምን ፈልገህ ትገባለህ? አጫጭር ቪዲዮ ትሰማለህ እንጂ ሲመጣ ምን ልትማር?
ኤርሚያስ በጣም እሺ፣ አንተ ሰውዬ አይተም እና ይመቸው ኤርሚያስ $40 ከፍሎ promote እያደረጉ እያስተዋወቁለት ነው። ሚስጥሩን ሰምተናል ሲል አልቻልኩም። እና አንዳንድ ሰዎች ደግሞ ምን ትዝ አላቸው? በፊት እኔ የዛሬ 2 ዓመት አካባቢ ከእሱ ጋር በስልክ አውርተን ነበር። እኔ ያኔ ቴሌግራም ላይ ብቻ ነው ያሉት ምናምን። የዛሬ 2 ዓመት ምናምን አካባቢ ቲክቶክ የለኝም፣ ዩቲዩብ ላይ ትንሽ ትንሽ ሰራ ነበረ። በጣም ትንሽ ትንሽ green screen አድርገን ምናምን እጃችን ላይ አንዳንድ እየታየ green screen ኑ ትንሽ ትንሽ ነገር ዝም ብዬ ሰራ ነበር። ብዙ ያናል እንትን አለም፣ ግን በቃ ቴሌግራም ላይ ግን active ነበርን በጣም ያኔም። እና እንወያይ ምናምን ብለን ትዝ ይለኛል ታቦት ላይ መሰለኝ፣ የአዲስ ኪዳን ታቦት ላይ፣ ምናልባት ድምፁን ሰምታችሁ ይሆናል፣ እና አንተን promote አላረግህም አላስተዋወቅህም ምናምን ብሎ ነበር። እና አሁን ጀለስ በቃ promote እየተደረገ ነው ምናምን ብሎ መናገር ጀመረ። ይህ ከባድ ነው። ጌታ ሆይ፣ ቀሲስ እንዳይሆኑ ወዲያውኑ መለስ ትላለህ። እሺ ሰው ሰላም ልበላችሁና እንትን እንበል ነው። ይህ በኋላ አስገባሽ። እሺ አስገባሻለሁ፣ ግን በቃ ነገ ምናምን በጣም ደክሞኛል ዛሬ ክርስቶስን።
ቀሲስ ኮኑን ልውረድላቸው፣ አስገባቸው አኪ።
እንትን አስገባኝ አላሉኝም። በእርግጥ መግባት ይፈልጉ አይፈልጉም ወይስ ከቻሉማ ደስ ይለናል።
ነው አዎ።
እሺ ሰላም እያላችሁን። Okay ስፒር ሰላም ለአንተ ይሁን ወንድሜ።
ሰላም ሰላም ያለሁላችሁ። አይ ስለ promote እንዴት አወቀ ብዬ ነው። እንግዲህ አኬ አደረገ የሚባለው ማያውቀውን እሱ እንዴት አወቀ? እሱን ትተን አኬ ትናንትና ልብ ካልክ ቅድስ ሚስጥራት ቅድስ ሚስጥራት ሲል ነበረ ጳውሎስ። ሚስጥራት ማለት ምን እንደሆነ እናውቃለን። ሚስጥር የተደበቀ ሳይሆን በክርስትና ጸጋው የምንካፈልበት ነው።
አዎ፣ የማይታይ ጸጋ ነው።
የማይታየው በሚታየው ሲሰራ ሚስጥር ይባላል። ይሄ ነገር በጴንጤ የለም እና እሱ ብዙ ትክክለኛ ትምህርት ነበር ሲናገር የነበረው። ያው ሌሎቹንም አለማስከፋት ካቶሊክ የሚለውን ኦርቶዶክስ የሚለውን በኋላ የመጣ ነው ብሎ ችግር የለም ግን ትንሽ ወደዚህ መምጣታቸው ጥሩ ነው። ትናንት ያለውን ግን ዛሬ ነገ ከነገ ወዲያ ይቀበሉታል ወይ ነው ወይም እሱንም የራሱ ጉዳይ ብለው ያልፉታል።
ሉተርም ቢሆን የራሱ ጉዳይ እንደተባለው።
እኛ እኮ ኦርቶዶክስ ሁኑ አይደለም፣ መጀመሪያ ክርስቲያን ሁኑ ነው የምንለው። መጀመሪያ ክርስቲያን ሁኑ። ክርስቲያን ከሆናችሁ በኋላ ያው ኦርቶዶክስ መሆናችሁ አይቀርም። ኦርቶዶክስ ማለት ትክክለኛ እምነት ማለት ነው። ቅዱስ አትናቴዎስም ተጠቅሞታል ይህንን ቃል። እዛው ትናንትና ኬልቄዶንን እቀበላለሁ ሲል አልነበረ? እዛ ኬልቄዶን ላይም ተነግሯል ይህ ቃል እና በ13ኛ በ14ኛ ክፍለ ዘመን የመጣ አይደለም። ምንድነው የተለያየ ትምህርት መጣ። ሁሉም ክርስቲያን ሲባሉ ይሄኛው ትክክለኛ ክርስቲያን ለማለት ነው ኦርቶዶክስ እንጂ የድርጅት እንትን አይደለም። የጌታችን የኢየሱስ ክርስቶስ ቤተክርስቲያን ካቶሊክና ኦርቶዶክስ ነች። ዓለም አቀፍና ትክክለኛዋ ማለት ነው። ምን አይነት ክርስቲያን እንደሆኑ የሚናገር ቃላቶች ነው ይሄ እንጂ ልክ ክርስቲያን እንደምንለው ስም አይደለም።
ቀሲስ ይቅርታ አላዩትም ነበር። ይቅርታ
ቀሲስ፣ እሺ፣ ጨርሻለሁ።
ይቅርታ፣ Guest ላይ እያዩት ምንድን ነው የ guest request ኡ ላይ ስለሌሉ አንድ ይጻፉልኝና invite ላድርጉት ከይቅርታ ጋር ቢገቡማ ደስ ይለናል። እንደው አንተነህ ተስፋዬን ቢዘምሩልን እንደውም ኡፍ ያበደ ነበር። ማነው ጥሩ ነበር። Okay።
ስፒር ካልጨረስክ ቀጥል። አልጨረስክም።
ቀጥል ስፒር።
ጨርሻለሁ። ያው ብዙ ኦርቶዶክስ ከታች ሲጽፉ ምንድን ነው ያመጣው? ሮሜ 8:34 እና ገድላትን እንግዲህ ሮሜ
ማን ያመጣው እንደዛ?
ይኸው ቤተክርስቲያን እኮ ትሳሳታለች እንደዚህ ቀይራለች ብሎ እንደ ምሳሌ ያመጣው እሱን ነው።
ማን ያመጣው እንደዛ?
ጳውሎስ።
ኧረ በቅዱስ
ኦርቶዶክስ ሲባል ወደ ቀደመችው ተመለሱ ስንል ኦርቶዶክስን ነው ወይ ብለው ሲጠይቁት፣ አይ ኦርቶዶክስ ያው የኢትዮጵያ ኦርቶዶክስን ለመንካት ብሎ ሮሜ 8ን የቀየረች እቺ የተሳሳተች ቤተክርስቲያን ለማለት ፈለገና ይሄ የቀሽ ይቅርታ አድርጉልኝና ግን ከተማረ ሰው አይጠበቅም። ሮሜ 8:34 የተጻፈው አሁን በቅርብ ነው። በዛም ትምህርቷን አልቀየረችም የኢትዮጵያ ኦርቶዶክስ አዎ ትርጉሙ ላይ ነው እንጂ ትምህርቷ በዚህ ትምህርቷ የተቀየረ ነገር የለም።
ማለት ነው አይደለ?
በፕሮቴስታንትም እኮ ከሺህ ዓመት በኋላ የመጣውን የ Masoretic text አይደለ እንደ የሚቀበሉት? ለዛውም አይሁዶች የቀየሩትን ትንቢት ስለ ኢየሱስ ክርስቶስ። እና አንዳንዴም ያው ሌሎቹን ለማስደሰት የወረደ ነገር ይናገራሉ። ግን እንደዛም ሆኖ በጣም ጥሩ ነገር ነው የተናገረው። እንጠብቃለን። ይሄንን መምህር ብለው አመጡት አይደለ? ጥያቄው ይማራሉ ወይ ነው። ከሱ ከተማሩ እኮ ደስ ይለኛል። ነገ መጥተው ከኛ ጋር ይኸው ቁርባን እንደዚህ ነው፣ መታሰቢያ ብቻ አይደለም ቢሉን አሜን፣ በዚህ ተስማምተናል ብለን ሌላ እንቀጥላለን። ምንም የሚያከራክረን ነገር የለም እውነትን ለማወቅ እስከሆነ ድረስ። እና በቃ ላሳጥረውና አመሰግናለሁ።
Thank you። እግዚአብሔር ያክብርልን ስፒር። ይፍቱን ቀሲስ ሰላም ለእርሱ ይሁን። እንደምን አሉ? እንኳን ደህና መጡ።
እንዴት አመሻችሁ? እግዚአብሔር ይባርካችሁ። እግዚአብሔር ይፍታ፣ ፊቱን ያብራላችሁ።
እግዚአብሔር ይመስገን። አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ